ወር ቀዝቀዝ ብሎ ጀመረ። ሳሙኤል፣ ገነትና ጀማል የአቶ አድማሱን መምጣት ከመጠባበቅ በስተቀር ያገኙት አዲስ ተስፋ የለም። ሁሉም በየበኩላቸው የቻሉትን ያህል መጣራቸው ባይቀርም አልተሳካላቸውም። የማርታ አባት ሰሞኑን ይመለሳሉ ተብሎ ይጠበቃሉ። በእርግጥ እሳቸው በጣም አስተማማኝ እንደሆኑ ሁሉም አምኖ ተቀብሏል። ገነት እቤት ስለምትውል ብቸኝነት ሊሰማት እንደሚችል ሳሙኤልና ጀማል ገምተዋል። ከሁኔታዋ ማየት እንደሚቻለው ለቅሶ ቤት እንደከረመ ሰው ጉስቁልቁል ብላለች። ሙሉ ቀን ቤት ስለምትውል ከሎተሪውና ከሎተሪው ጋር ከተያያዙ ጉዳዮች ውጪ ማሰብ አቅቷታል። እንደሚሳካ ባልተረጋገጠ ነገር በሐሳብ መወዝወዝ አደገኛ እንደሆነ ሁሉም ቢያውቅም በተገኘ አጋጣሚ በመጠቀም ገነትን ይዘው በመንሸራሸር ሊያዝናኗት ከመሞከር ያለፈ ነገር መስራት አልቻሉም። አንዳንዴ ጀማል ከገነት ጋር ይገናኛል። ቀን ይዟት ሲኒማ ቤት ይሄዳል። ሌላ ጊዜ ስፖንሰር ፍለጋ አሜሪካ ኤምባሲ ደጃፍ ድረስ ይሄዱና ያገኙትን ያነጋግራሉ። ባይሳካላቸውም ገነት ሎተሪው ከደረሳት ወዲህ ራሷንና እናቷን የምትረዳበትን ስራ እርግፍ አርጋ ትተዋለች። አባቷ ከሞቱ ጀምሮ የጥልፍ ስራ ተምራ የአልጋ ልብሶችን በተለያዩ ዲዛይኖች እያስጌጠች በመሸጥ ስትተዳደር ቆይታለች። እናቷም ሰፈር ውስጥ የሚያውቋቸውን አንዳንድ ሰዎች የሚያመጡላቸውን ጥጥ ፈትለው በማስረከብ ቀናቸውን እየገፉ እስካሁን ደርሰዋል። ዳሩ አሁን አባቷ ሰሞኑን የሞቱ ይመስል ገነት ብዙ ጊዜ ከእንባ ጋር ትታገላለች። እናቷም ይጨነቃሉ። ሀብታሞች ባይሆኑም ሎተሪው ደርሶ እስከ በጠበጣቸው ድረስ በኑሯቸው ደስተኞች ነበሩ።
እስቲ ወጣ በይና ዞር ዞር ብለሽ ተመለሽ የኔ ልጅ፣ ትንሽ ነፋስ መቀበል አይጎዳም ልጄ
ብለው ይለምኗታል። ቤት ውስጥ ያለምንም ስራ ስትብከነከን ሲያዩት እሳቸውም እንደዚሁ በሐሳብ ማዕበል ይናወጣሉ። በሐሳባቸው ብንን ሲሉ ያዩዋታል። እሷም እንደዚሁ ተያይተው እንደገና ወደ የመጡበት የሐሳብ ሀገር ይነጉዳሉ።
እሺ እማዬ
እያለች ሳትወድ የግዷን ትወጣለች። እናቷ እንዳይከፋቸው እንጂ መውጣት አትፈልግም። ጓደኛዋ ጋር መሄድ ብትችልም ከሐሳብ ነፃ ሆና ላትጫወት ነገር ምን ፋይዳ አለው? እንደዚህ ፍዝዝ ብላ ያያት ሰው ሊያነሳቸው የሚችሉ ጥያቄዎች ለመመለስ ከምትጨነቅ ብቸኝነቷን ትመርጣለች። ከካዛንቺስ ተነስታ 4 ኪሎን አልፋ 6 ኪሎ ደርሳ ድባብ መናፈሻ ላይ አረፍ ትልና በመጣችበት በእግሯ ትመለሳለች። ታዲያ ከአንዴም ሁለቴ በመኪና ከመበላት ለጥቂት በመትረፏ መጓዙን ትተዋለች። ቤተክርስቲያን ደርሳ ስትመለስ ትንሽ ይሻላታል። ችግሯን ሊካፈልና ሊያስወግድ የሚችል ኃይል ዘንድ ደጅ ጠንታ ስትመለስ ተስፋ ስለሚለመልም ላፍታም ቢሆን እፎይታ ታገኛለች። ዛሬ ማርታ ጋር ደውላ ከቀኑ 6 ሰዓት ላይ ለመገናኘት ተቀጣጥረዋል። ሃሎ አሉ አቶ ታረቀኝ ክሮስ ለረጅም ጊዜ ከጮኸ በኋላ ተንደርድረው ያነሱትን ስልክ አፋቸው ላይ አስጠግተው። ጤና ይስጥልን፣ ደህና አመሻችሁ። ጤና ይስጥልን ጌታዬ አሉ የሐና አባት የደዋዩን ማንነት አውቀው በመደሰት። ሐና ካለቋ ጋር በግል መገናኘት መጀመሯን ካወቁ ጊዜ ጀምሮ ውጤቱን አንተ አሳምረው ጌታዬ እያሉ ፈጣሪያቸውን ሲማጸኑ ቆይቷል። ልጃቸው ቬሎ ለብሳ ቴዎድሮስ ጎን ቆማ ስትፍለቀለቅ ትታያቸውና እሳቸውም ፈገግ ይላሉ። ከባለቤታቸው ጋር ሲጫወቱም ጉዳዩን ያለቀ ነገር ያስመስሉታል። ታዲያስ አቶ ታረቀኝ እንደምን አሉ? ደህና ነዎት? አለ ድምጹን ጎርንን አድርጎ። ቴዎድሮስ ሰዎችን ጎርንን ያለ ድምጽ ከስልጣን ከብስለት ጋር እንደሚያያይዙት ከልምድ ያውቃል። የሰዎችን ግብዝነት ካየባቸው ባህሪያት አንዱ ይኸው ነው ብሎ ቢያምንም እሱ ሁሌ ሲጠቀምበት ሁሌ ራሱን ሲያዝ ምን አይነት ጣጣ ነው መቼም ከማህበራዊ ሕይወት ማምለጥ አይቻል እያለ ራሱን ለማጽናናት ይሞክራል። ከውስጥ ያለው ተቀናቃኝ ስሜት ግን በአመፀኛነት ሲያፈነግጥ ይሰማዋል። ተናግሮ ካበቃ በኋላ በራሱ ደካማነት ራሱን ቢወቅስም ነገም ያው ነው ሲል በጎረና ድምጽ ይናገራል። ደህና ነኝ ጌታዬ አሉና ልጃቸውን መጣራት ጀመሩ። ሀና መታ ስልኩን ልትቀበል እጇን ስትዘረጋ ሀና ላቅርብሎት፣ ደህና ይደሩ ጌታዬ ብለው በመሰናበት ልጃቸውን እንደ ልቧ እንድትጫወት መኝታ ቤት ገቡ። Hi ቴዲ አለች የአባቷ እንዲመሽቆጥቆጥ ፈገግ አሰኝቷት። Hi ሀኒ ደህና ነሽ? ደህና ነኝ አለች ሀኒ መባሏ የፈጠረላትን ደስታ ለመደበቅ እየታገለች። ቅድም እንደወጣው ቀረው አይደል? ስብሰባው ገና ማለቁ ነው። እንዴት እንደደከመኝ ልነግርሽ አልችልም። አሁን ቤት ነህ? አዎ ገና መግባቴ ነው። ሻወር እንኳን አልወሰድኩም። እንደ ዛሬ እንቅልፍ አምሮኝ አያውቅም አለ እንውጣ እንዳትለው በሩን በቅድሚያ እየጠረቃቀመ። ፈርዶብህ ልጄ አለች ሀና። ዛሬ ማታ የማይገናኙ መሆናቸው ቅር ቢያሰኛትም ለሱ አሳቢነቷን ቅድሚያ ለመስጠት የፈለገች ለመምሰል ድንገት ሊመጣ ይችላል ብላ ለባብሳ መኝታ ቤቷ ተጋርማ ሙዚቃ እያደመጠች እልም ያለ የቀን ህልም ገብታ እያለች ነበር ስሟ ሲጠራ የሰማችው። አደዋውሌ በቅድሚያ ድምጽሽን ለመስማት ነው ብሎ ቀጠለ። ብሎም የሳሙኤልን ሚስት በመርዳት ማርታን የምናስደስትበትና እምነቷን እንድትሰጠን የምናደርግበት የጨዋ ስራ ለመስራት እንዴት እንደምንችል መላ እንድትመቺ ነው። ማለትም እኔና አንቺ ነገር መመካከር እንዲያመችን አስበንበት እንድናደር ለማስታወስ ነው አለ በትህትና። ምሽቱን ለያዘው ቀጠሮ የለበሰውን ጃኬት ቁልፎች አንድ በአንድ እየደባበሰ። ድምጿ አእምሮ እንዲወጣላት የቻለችውን ያህል ቅላጼዋን አስተካክላ አያጅር አለች። መቼም ያንተ ጓደኛ ታድሏል። ይሄንን እንደዚህ እንደምትለፋለት አያውቅ ይሆናል። ይቅርታ ይሆናሉ አለች የአራት ኪሎ ባለስልጣን በመዘርጠጧ ተደናግጣ። ጓደኛ እኮ አንዳንዴ ከእናት ልጅም ይመረጣል አለ ምስሉን ከፊት ለፊቱ ባለው መስታወት እየተመለከተ። መስራት የያዘው ድራማ የት እንደደረሰ አስቦት በፈገግታ ጭንቅላቱን ነቀነቀ። ልክ ነህ፣ ባንተ አየሁት። አመሰግናለሁ። በደህና እደር ሀኒዬ፣ ነገ አይሻለሁ። ቻው ቴዲዬ፣ ደህና እደር ብላ ስልኩን ዘጋች። የዳንኤል ዘዴ ሰራ። እናቱ አባትየውም ጨቅጭቀው አሳመኑ። አባትየውም በበኩላቸው አሜሪካ የሚኖሩ ልጆቻቸውን በመጠየቅ የዳንኤልን መንገድ ጠረጉ። ፍላጎቱን ወላጆቹ ላይ በመጫኑ በኩራት የተሞላው ዳንኤል በተራው ገነትን ጠይቆ በማሳመን ቪዛዋን የመጋራት ጫና ተሸከመ። በቀጥታ ገነት ጋር በመቅረብ ስለ ቪዛው መነጋገር የሚያስችለው ግንኙነት የለውም። ጉዳዩ እንዳመጣጡ በኤደን በኩል ቢበስል ይሻላል በሚል ስሌት በመነሳት ኤደንን ሊያነጋግራት ወሰነና ደወለ። ኤደን መለሰች ስልኩን። Hello፣ Hi ኤዲ አለ ሞቅ ባለ ድምጽ። Hi ዳኒ ጮኸች በቆመችበት እየዘለለች። ደህና ነሽ ኤዲ? ከተለያየን ቆየን አይደል? አዎ ረጅም ጊዜ ሆነን አለች ከስንቴ አንዴ የሚደውልላት ዳንኤል በመደወሉ ፈንጠዛ። ጨዋታ ለመጀመር ያህል ምን ነው ጠፋሽ እባክሽ አለ። ምን እባክህ ወከባ እኮ ነው። እንደነገርኩ ገኒ ለመሄድ ዝግጅት ላይ ስለሆነች ጊዜን በአብዛኛው የማሳልፈው እሷ ጋር በመሆኑ ነው እንዲህ መታየት የጠፋው አለች። እንዴት እንደሚያነሳው ተቸግሮ የነበረበትን ጉዳይ ራሷ ኤደን አንስተው ስትገላገለው ሳያቅማማ በእድሉ ለመጠቀም ለመሄድ ወሰነች እንዴ ገነት አለ። ገኒ ማለት ቢፈልግም ኤደን እንዳጠረጠረው ከሚገባው በላይ ተጠንቅቆ አዎ አሁንማ ቆርጣለች። ያ ጋግርታም ጓደኛዋ ነበር አትሄጂም እያለ የሚነዘንዛት እና ዝግጅቷን አጠናቀቀች ነው የምትይኝ አለ። በዚያች ቅጽበት ገነት ከሌላ ሰው ጋር ስትሄድ ታይቶት ድንጋጤ የቀላቀለ ፍርሃት ብቻ ሳይሆን ቅናትም እየናጠው መሆኑ ነው እንግዲህ ያው የቀራት ነገር ቢኖር ስፖንሰር ፈልጎ ማግኘት ነው። ያ ደግሞ ሰው ከሰው መምረጥን ፈልጋ እንጂ ዝም ብሎ ስፖንሰር የሚሆን ሰው አጥታ አይደለም። ስለዚህ ከሞላ ጎደል ጨርሳለች ማለት ይቻላል አለች ስለ ዲቪ ያላትን እውቀት እየለጠጠች። ዳንኤል የስልኩን እጀታ ከአፉ ዞር በማድረግ በረዥሙ ተነፈሰ። ታዲያ ትክክለኛ ሰው ማግኘት ቀላል ነው ብለሽ ነው አለ እንደዋዛ ነገሩ ስሜት እንዳልሰጠው በማስመሰል። ቀላል ላይሆን ቢችልም ደህና ደህና ጓደኞች ስላሏት በሰፊው እየተፈለገላት ነውና እስከዚህም ከባድ የሚሆንባት አይመስለኝም። እሷም ብትሆን በግሏ ደህና ስፖንሰር ለማግኘት መጣሯ አልቀረም። አንዳንድ አሜሪካ ኤምባሲ ደጃፍ እየሄደች ትቆማለች እና እስከዚያም የሚያስቸግራት አይሆንም። ቀጥሎ መናገር ያለበትን እስኪያስብ ለአፍታ ዝም ብሎ ቆየና ጭውውቱን በጀመረው ማስኬድ አቅቶት በተቀረው ደህና ነሽ ኤዲዬ አለ የስልኩን ምልልስ ለመቁረጥ ተሻኩሎ። ደህና ነኝ ዳኒ አለችው በእርጋታ ዝምታው የሰጣትን የማሰቢያ ጊዜ ተጠቅማ ያሰበችውን በወጉ እስክታጠናክር። በያትትፌ ልጄ ደውይ አለ ስልኩን ለመዝጋት እየተጣደፈ። እኔ የምልህ አለች ፈራ ተባ እያለች። እኔ የምልህ አለች ደገመችና ዳንኤል የምትለውን ለመስማት በዝምታ ይጠባበቃል። አንተ ግን አሜሪካ መሄድ አትፈልግም እ አለ ያልጠበቀው በመስማቱ ተደናግጦ። ለምን ቤተሰቦችን ነግረህ ስፖንሰር ሆና አብራት አትሄድም? እኔ እንጃ አስቤበት አላውቅም ሲል ዋሸ። አስብበት፣ ችግር ያለበት አይመስለኝም። ማን ያውቃል ያንተ መሄድ የኔም እድል ይከፍት ይሆናል አለች የምትለውን ጉልበት አሰባስባ በድፍረት። ዳንኤል የሚሰማውን ማመን አልቻለም። ጥሩ ሐሳብ ነው። እሺ አስብበታለሁ። ቀላል አጋጣሚ እንዳይመስልህ፣ አስብበትና ደውልልኝ። እሺ ደውላለሁ ኤዲዬ። ቻው አለች። ሐሳቧ ሁሉ ዳንኤል ሆኖ። ቻው። ምንም እንኳን ኤደን ልትረዳው እንደምትችል ቢገምትም ገነትን በኤደን በኩል የመቅረቡ ሐሳብ አስፈራው። አሜሪካ ኤምባሲ ድረስ ሄዶ በማደፈጥ ድንገት የተገናኛት በመምሰል ራሱ ገነትን ለማጥመድ ወሰነ። ገረመው ገነት ቤት ሄደ። አላገኛትም። የት እንደሚፈልጋት እያሰላሰለ ወደ ቤቱ ሲያቀና ገነት ሱቅ ደርሳ ስትመለስ አገኛት። ፊቱ ሁሉ ፈገግታ ሆኖ አይ ገንዬ አላት። ገና ከርቀት ልክ አይናቸው ሲጋጭ ጠብቆ አይ ገሪ፣ ዲቪ እንደደረሰች መቼም ሰምተናል፣ ወሬ አይደበቅም አለ። ከዛም በግራ እጁም አፉን ይዞ አቦ ሻርሽ አይደል እንዴ እያለ ገነት ሳቅ አለችና አዎ እንግዲህ መሻር ካልከው እንዴ ገኒ ጤና የለሽም እንዴ? ዘንድሮ እነ አባይ ወንዝና እነ ጣና ሐይቅ ሳይቀሩ ዲቪ ሎተሪ በሚሞክሩበት ዘመን ዲቪ ማግኘት ሽረት መሆኑ ትጠራጠሪያለሽ? አለ በቀልደኛ ቁጣ እጆቹን እያወናጨፈ። ገነት እየተንፈራፈረች ስትስቅ እኮ መልሽልኝ አለ አሁንም በኩምክና ቁጣው። ሳቋን እንደምንም ጨረሰችና አይ አባይ ወንዝ ለዲቪ ሎተሪ እንዳመለከተ አልሰማሁም አለች። አንቺ እሱን ትያለሽ? የሀገራችን ብርቅዬ የዱር አራዊት ሳይቀሩ ለዲቪ ሲሉ እየተጋቡ ነው አሉ እኮ። እንዲያውም በቀደም ዛፎችና እጽዋትም ሳይቀሩ አሜሪካ ኤምባሲ ተሰልፈው ቪዛ ሲጠይቁ ያየው መሰለኝ። በብዙ ጥረት ተቆጣጥሮ የነበረውን ሳቅ ተቀበላት። አይኗ ደም እስኪመስል ተንከተከተችና አቤት ገሬ፣ አንተን ያገባች ሴት መቼም ጉዷ አለች። ገረመው ጸጉሩን እያከከ ፈገግ ብሎ መሬት መሬት እያየ ትንሽ ቆም አለና ፈገግታውን በቀስታ ከፊቱ አጥፍቶ አልፎ አልፎ ቁም ነገር ሲናገር ፊቱ ላይ የሚያነክሰው አስተያየትን አንግሶ አሁን እኮ ቤትሽ ደርሼ መምጣቴ ነው አለ። ምን ነው በደህና? ስፖንሰር ፈልጌ አንቺ ጋር መሄድ እችል እንደሆነ ልጠይቅሽ ነበር አመጣጤ። ለመጀመሪያ ጊዜ ቁም ነገር ሲናገር መስማቷ ነው። ምን ማለት እንዳለባት ለጊዜው ግር አላትና ፈገግ በማለት አተኩራ አየችው። ጥሩ ሐሳብ ነው። ሁሉንም በአንዴ መዘርገፍ አስፈራው። ገነት እንድታምነው ስፖንሰር ፈልጌ ያገኝና እነግርሻለሁ ገንዬ አላት። አሁንም ጥሩ ሐሳብ ነው ገሬ አለችው በጸባይ ለመሸኘት ያህል። ሰሞኑን ብቅ እላለሁ ገኒ። መልካም ቻው ገሬ። ወደ ቤቷ ማዝገም ጀመረች። የገረመውን ጥረት እንደ ቁም ነገር መቁጠር ፈተና ሆኖባት። ስልኩን ከዘጋች በኋላ መኝታ ቤቷ ገብታ የሌሊት ልብሷን ለብሳ ከቴዎድሮስ ጋር ያላትን ግንኙነት ለማውጣትና ለማውረድ አልጋው ውስጥ ገብታ ተጠቀለለች። ራሷ ለራሷ እውነተኛ ሆና ከራሷ ጋር ለመመካከርና ሁኔታዎችን ለማስተካከል በምትችልበት መልኩ እቅድ ለመንደፍ ተነስታለች። እኩለ ሌሊት ላይ ሀና ባለችበት ክፍል አብራት የምትተኛው ታናሽቷ ሀኒ ሀኒ ደህና ነሽ ብላ ስትጣራ አንገቷን ካንሶላው ፈለቀቀችና አየቻት። አይኖቿን አሸት አሸት አረገችና ምን ነው ምን ሆንሽ ስትል ጠየቀቻት። እህቷም ያለማቋረጥ ስትገላብጪ አይቼሽ ድንገት አሞሽ እንደሆነ ብዬ ነው ብላ መለሰች። ደህና ነኝ ብላ ተነስታ አልጋው ላይ ተቀመጠችና ማርታ ቤት ያየችው አስደንጋጭ ፊልም ትዝ እያላት መተኛት እንደተቸገረች እህቷን ለማሳመን እዛው በዛው የፈጠረችው የአስደንጋጭ ፊልም ትረካ ጀምራ ጨረሰች። ለቴዎድሮስ ምንም አይነት ፍቅር ነክ ስሜት እንደሌላት በውል የምታውቀው ጉዳይ መሆኑን ለራሷ ማረጋገጥ ጀመረች።
ቴዎድሮስ ምንም እንኳን ማርታ እንደምትለው ቦርጫምና መላጣ ቢሆንም ወንድ ማሟላት ያለበት ሁሉ አለው። አስተማማኝ ስራ ከከፍተኛ ስልጣን ጋር፣ አዲስ ዘመናዊ የግል መኪና፣ በሰፊው የተንጣለለ ቪላ ቤትና ምንጩ ባልታወቅም አካብቷል እየተባለ የሚወራለት ብር። መልከ መልካም የተማረና ያነበበ አዋቂ ከመሆኑም በላይ ገና የ40 ዓመት ጎልማሳ ነው። እንደዚህ ያለ ባለ ጊዜ ማጥመድና የተንፈላሰሰ ኑሮ መኖር መቻል ዳግም የብልሃትነት ማረጋገጫ ማስረጃ ከመሆኑም በላይ ብዙ ሴቶች በህልማቸውም ቢሆን ማየት ያልቻሉት እድል እንደሆነ ለራሷ ነገር አሳመነች። ለጊዜው ፍቅር ባይኖራትም ማን ያውቃል እየተግባቡ ሲሄዱ ፍቅሩን በሂደት የሚመጣ ጉዳይ ሊሆን ይችላልና ከወዲሁ ጋሬጣ መሆን የለበትም ብላ ከራሷ ጋር ተከራከረች። በመሆኑም ከቴዎድሮስ ጋር ያላትን ግንኙነት ይበልጥ አጠንክራ ወደ ከፍተኛ ደረጃ በማሸጋገር ማድረግ ያለባትን ሁሉ ለማድረግ ከራሷ ጋር ቃል ገባች። ማርታንም እንደምንም ብላ ከቴዎድሮስ ጋር በማቀራረብና እንድትተባበር በተለያየ ዘዴ በማግባባት የአራት ኪሎን ባለስልጣን ህልም እውን እንዲሆን ማድረግና ቴዎድሮስን ቁጥጥሯ ውስጥ ማስገባት በቅዱ ሁሉም ይጠቀማል በሚል ስሜት ወከክ አለቻና ቴዎድሮስ የጓደኛውን ክብርና ፍቅር ከመቼውም በበለጠ ያገኛል። የቴዎድሮስ ጓደኛም ለማርታ ያለውን ፍቅር የሚገልጽበት እድል ይኖረዋል። ለሳሙኤል ጨርቄን መቅደዴ ነው የምትለዋ ጓደኛዋም ራሷና ቤተሰቦቿን በሚያስከብር ቁም ነገር ውስጥ ትገባለች። ሀናም በርካታ ፍላጎቶቿን ለማርካት የሚያስፈልጋትን ለማግኘት ዘላለም ከቅምጥሏ ጓደኛዋ ጀርባ ከመንጠላጠል መዳን ከመቻሏም በላይ ከቴዎድሮስ ጋር የሞቀ ትዳር መስርታ ወልዳ ከብራና ባሏና ቤተሰቦቿን አስከብራ መኖር የምትችልበት ሁኔታ ትፈጥራለች። ቴዎድሮስም እንደዚሁ ሀናን የመሰለች ልጅ አግኝቶ ነው ከዚህ የተሻለ ሁሉንም ማስደሰት የሚቻልበት ዓለም የት ይገኛል በማለት በደስታ አልጓ ላይ ስትገላበጥ አምሽታ አደረች። ቴዎድሮስ ስልኩን ከዘጋ በኋላ በሰዓቱ ቀጠሮ ቦታ ለመድረስ እየተጣደፈ ወጣ። ዛሬ የግል መኪናውን ይዞ ለመውጣት አቅዷል። ሴትን ለመጀመሪያ ጊዜ ሲቀጥር የመንግስት መኪና አይዝም። የራሱን ወይም የጓደኞቹን መኪና መጠቀም ያልደነገገው ግን አዲስ ግንኙነት በጀመረ ቁጥር በደመ ነፍስ የሚያደርገው ነው። በመጀመሪያ ትውውቅ የት እንደሚሰራም በትክክል አይናገርም። ትንሽ በመዘግየቱ ፍጥነቱን ከወትሮ ጨመር አድርጎ መብረር ቢጀምርም ልቡ ግን በሐሳብ ለተወጠረው አንጎሉ ደም ማቀበል አላቋረጠምና በጥንቃቄ ይነዳል። ለስንተኛ ጊዜ መሆኑን በውል ባያውቅም አሁንም ስለ ማርታ ያስባል። ማርታ ሐሳብ ውስጥ መጥታ አእምሮ ውስጥ ብዙ አትቆየም። በማርታ የጀመረው ሐሳብ ከመቅጽበት ወደ ማርታ አባት ይሸጋገርና አቶ አድማሱ ቤት ጓዳ ገብቶ ብርና ሀብት መቁጠር ይጀምራል። ከማርታ ጋር መቀራረብ የመፈለግ ምክንያት ማርታ ሳትሆን አባቷ ናቸው። የማርታ አባት ልጃቸው የምትረጋጋበት መንገድ ቢገኝ እንደማይከፋቸው ቴዎድሮስ ገምቷል። ማርታን እንደምንም ብሎ ማሸነፍ ቢችልና ቢቆጣጠራት አባቷ ካሏቸው ቦቴዎች የሶስቱ የባለቤትነት ስም እንኳን በስሙ ቢዛወርለት ያለው ሀብት ሕጋዊ ሽፋን እንደሚያገኝለት አስልቶ ጨርሷል። በዛውም ታሪካዊ ኃላፊነቱን ይወጣል። ልጆች ወልዶ ያሳድጋል፣ ወራሽም ያዘጋጃል። የአቶ አድማሱን ልጅ አግብቶ ምድረ ከበርቴን እጅ ሲያስነሳ ታይቶት በሐሴት ፈገግ አለ። ማርታም በማርታነቷ የምትናቅ እንዳልሆነች ያውቃል። ከተክለ ሰውነቷ እስከ አጠቃላይ ስብዕናዋ የተሻለውን ያህል አጥንቷል። አንዳንዴ ሱሪ ስትለብስ ከቀሪው ሰውነቷ ትንሽ ጎላ ባለ መልኩ አቀማመጡ ዝቅ ባለው የማርታ መቀመጫ ውጪ ምንም ሊያወጣላት አልቻለም። ይህንንም ስለምታውቅ አዘውትሯ ቀሚስ በመልበስ በዘዴ ታጠፋዋለች። ማርታ አላፊ አግዳሚውን የምታዟዙር የውበት ሞኖፖል ባትሆንም ድንቡሽቡሽ ያለች ማራኪ ወጣት ናት። ቴዎድሮስ ከማርታ ቅልጥፍና ዘመናዊነት ጋር መወዳደር የምትችል ሴት አያውቅም። በቅርቡ ማትደግሞ ለብሳ ጸጉሯን በመኪናዋ መስኮት ልበትል ልዝለል እያሰኘች ከተማውን ስትሰነጥቅ ላያት ሰው በስነ ስርዓት የተኮተኮተችና የጠየቀችም ከሞላ ጎደል እየቀረበላት ያደገችው ማርታ በአስተዳደጓና በቤተሰቦቿ ምክንያት ስትመጻደቅ ወይም በግብዝነት ስትኩራራ ያስተዋለበት ቀን የለም። ማርታን አሸንፎ የአቶ አድማሱ አማች መሆን መቻል በየቀኑ የሚያጋጥም እድል እንዳልሆነ አሰበው። ገና ከምሽቱ 2 ሰዓት ቢሆንም ፍጥነቱ ያስደነግጣል። መንገዱ በመኪናዎች ከመሞላቱም አልፎ በርካታ እግረኞች የሚተላለፉበት በመሆኑ ጥሩምባውን እያስጮኸ እግረኛውም አሽከርካሪውም እኩል እያስበረገገ ይከንፋል። ፍጥነቱን የታዘቡ መንገደኞች ይሄ ከባለ ጊዜዎች አንዱ ይሆናል እያሉ ይሸሻሉ። የቴዎድሮስ ሐሳብ ማርታ ጋር ለመድረስ በቅድሚያ ሐናን ደፍጥጦ በላዩ ላይ ተረማምዶ ማለፍ አለበት። ሲመለስም ሐናን በተመለከተ ሰው ሁሉ እንደራሱ የሚያስብ ይመስለዋል። ሐና ከሱ ጋር መታየቷ ይጠቅማት እንደሆነ እንጂ መቼም አይጎዳት። ሌላ ጊዜ መኖሯን የሚያውቁ ሰዎች ከሱ ጋር ስላዩት ብቻ እንዴ ሊሉ እንደሚችሉ ሲገምት ለሐና ውለታው ያለለት ይመስሏል። ማን ያውቃል፣ የማርታ ጉዳይ ከተሳካ ሐና ማስባው በማታውቀው ደረጃ ወረታ ይከፈላታል፣ ከፍተኛ እድገት ይሰጣታል። መቼ አነሳት፣ መቼ ሹመት በቀላሉ እንዳይገኝ ይልና አይኑን ይጨፍንና የሐናን ፋይል ይዘጋል። በቃ ከዚህ በላይ አይጨነቅም። ሁሉም የየራሱ ፍላጎት ራሱ የማስፈጸምና የማስከበር ግዴታ አለበት ብሎ ያምናል። የቀጠሮ ቦታ ሊደርስ ምንም አልቀረውም። ነገ ጠዋት ከሐና ጋር ሲገናኝ ሊሰጣት ያሰበውን የቤት ስራ ዳግም አሰበበት። ለጊዜው ማርታ ከሳሙኤል ጋር ልክነፍ እያለች ነው። ለማርታ የተጋለጠ ይሆናል። የሳሙኤልን ሚስት እንደምንም ማስቀረቱ ይቻል፣ ግን የማርታ እቅድ ላይሳካ ይችላል። እንዳውም ካናካቴው እንዲቆራረጡ ማድረግም አይከብድም። ብቻ እስከ ዛሬው ተቆርቋሪ ጓደኛ መስሎ በመቅረብ ከማርታ ጋር የተፈጠረውም ትውውቅ አስፍቶ የቡድኑም ጠቅላይ ሰፈር ውስጥ የሚያስገባ መንገድ መቀየስ። ይህን ለመተግበር ገነት አሜሪካ እስክትሄድ ጭር እንዳይላት በሚል ሰበብ አጓጊ ስራ ፈልጎ ማስቀጠር። ስራዋን ወዳ መቆየቷን ከመረጠችው ሰየው። ብታንገራግርና በሜዳ ሀሳቧ ብትጸና ከአሜሪካ ኤምባሲ consular section ሰራተኞች ጋር በመገናኘት ቪዛ እንዳታገኝ ማድረግ። ቀጥሎ ቀስ በቀስ በስፖንሰር ፍለጋ ላይ ተሳታፊ የሆነ በመምሰል በዘዴ የገነት አለመሄድ የሚረጋገጥበትን መንገድ ማዘጋጀት። ዳሩ በአፋጣኝ መመለስ ያለበት ጉዳይ አለ። ሳሙኤል ከገነት ጋር የማይጓዝበትን ምክንያት ማወቅ። ሐና አለቃዋን ለማናገር ከተቀመጠችበት ተነሳች። ገርበብ ያለውን የቴዎድሮስ ቢሮ በር ገፋ አድርጋ ልትገባ ስትል ቆም አለች። ቴዎድሮስ ተሽከርካሪ ወንበሩ ላይ ተቀምጦ ፊቱን ወደ ግድግዳው መልሶ ስልክ ላይ ነው። ለምን ከዚህ በፊት የተመላለስንበትን ትደግምብኛለህ? የምን ችግር ነው? 10,000 ነው አይደል? ገና 6 ወር እኮ አለን። ገባኝ ገባኝ። አዎ እባክህ ተወኝ። ናዝሬት ካሉት ጣቢያዎቻችን ትወስዳለህ። በቃ ይህን ያህል ቀላል ነው። አዲስ አበባ ያሉት መጋዘኖች ሙሉ ናቸው። እንኳን ያንተን ፍላጎት የሌላውንም ማስተናገድ ይችላሉ። አዎ ብቻ በተነጋገርነው መሰረት ገንዘብ አዎ cash ነው cash ነውና ለምን እንደ አዲስ ሰው ታደርቀኛለህ? ለማንኛውም ማታ እዛ ቦታ ስንገናኝ እናወራዋለን። ደህና ዋል። ሀና በሩን መልሳ ወደ ኋላዋ አፈገፈገች። የሰማችው ያልተለመደ ነገር ባይሆንባትም ነገሩን ለማጣጣም ጊዜ ፈለገች። ድንገት ቴዎድሮስ ዘው ቢልባት ላለማስነቃት ወንበሯ ላይ ተቀምጣ ፋይሎችን ማገላበጥ ጀመረች። አቤት ቴዲዬ አለች የውስጥ ስልኩን አንስታ። ሀኒ አንዴ በቅትይ። ቢሮ ስትገባ አንድ ነገር ልጠይቅሽ ፈልጌ ነው አለ ጣራ ጣራውን እየተመለከተ። ቴዎድሮስ ፊት ለፊት በተደረደሩት የእንግዳ መቀመጫዎች መሃል የቆመችዋና ምን ነው ቴዲዬ ብላ ጠየቀችው። አሁንም የሰማችውን እያሰላሰለች ከቴዎድሮስ አፍ የሚወጣውን ለመስማት ፍርሃት በቀላቀለ ትዕግስት ትጠባበቃለች። ሳሙኤልና ገነትን በተመለከተ ነው። ለምን ልጅቷ ብቻ እንድትሄድ አስፈለገ? ለምን ሁለቱም አንድ ላይ አይጓዙም? ብሎ ሳይጨርስ ሀና ሳቋን ለቀቀችው። የለም የለም፣ ቆየኝ፣ ማን ያውቃል፣ ድንገት ማርታ ሳሙኤልን አግባብታ ያወጡት እቅድ ቢሆንስ? ያልጠበቀችው ጥያቄ አረጋጋት። ምን ለማድረግ? ልጅቷን ሸኝተው። ሀና አሁንም በሳቅ አቋረጠችውና ማን ጌታ አላቸውና ነው ልጅቷ እስክትሄድ የሚጠብቁት? ሳሙኤል ከፈለገ ገነት ልትከለክለው ትችላለች ብለህ ነው ብላ እንደገና በመሳቅ አንተ ግን የምትገርም ነህ፣ እያንዳንዷን ጥቃቅን ነገር መመርመር ይዛል። አስቸጋሪ እኮ ነው ሀኒ፣ የተጣለብኝን ኃላፊነት አትርሺ እንጂ አለ በሀና በመበለጡ መጠነኛ የበታችነት ስሜት እየኮረኮረ። አመሰግናለሁ ሀኒ ብሎ አሰናበታትና ባለበት ፈዞ ቀረ። በሀና መልስ አልረካም። ጥያቄውን ለራሱ ለሳሙኤል ለማቅረብ ወሰነ። ማርታ ከቢሮዋ ቀደም ብላ በመውጣት ገነትን ለማግኘት ወደ ገነት ቤት የሚወስደውን መንገድ ይዛ መንዳት ጀመረች። ሰማዩ የጠራ ውሃ ሰማያዊ ቀለም ለብሶ ፀሐይ ጉልበቷን ለማሳየት የፈለገች ትመስል ንዳዱ የጭንቅላት ይዘትን ለማሟላት ነቅሎ የወጣ ይመስላል።
ሰው እንዴት ችሎ በዚህ ቃጠሎ በእግሩ እንደሚንቀሳቀስ ገርሟታል። ብርሃኑ አይኗን እንዳይጎዳት የፀሐይ መነጽሯን ገድግዳዋለች። ወበቁ እንዳያስቸግራት የመኪና ውስጥ አየር መቆጣጠሪያውን በተመጣጠነ መልኩ ከፍተዋለች። እንዳይሰለቻት የምትወደው ሙዚቃ ይንቆረቆራል። ምንም ሳይቆይ የአየር ሁኔታ ተቀየረ። አቧራ የተሸከመ ነፋስ እግረኛውን መግፋትና ማንገላታት ጀመረ። በቃጠሎ ሲያማርር የነበረው ሁሉ ድንገት ነፋሱ አቧራውን እያነሳ አይኑን ሲያለብሰው መራመድ አስቸጋሪ ፈተና ሆነበት። ሁሉም አይኖቹን በመሸፈን አጎንብሶ በየአቅጣጫው ይንደፋደፋል። ተፈጥሮ የራሷ ሕግ አላት ሲባል ብትሰማም አይገባትም። መጪውም በመጠኑም ቢሆን መገመት የማያስችል ከሰፈር ሰፈር በጣም ተመሳሳይነት በሌለው መንገድ ራሱን በማስከሰት ፍጡራን ያለማስጠንቀቂያና ሐዘኔታ ቁም ስቅል የሚያሳይ ሕግ ሕግነቱ አልታይሻላት። ብዙ ጊዜ የተፈጥሮ ሕግ ከሰው ሰራሽ ሕግ ይሻላል። በጋ፣ ክረምት፣ ጸደይ፣ በልግ ተብሎ በስርዓት ተከፋፍሎ መገመት በሚቻል መልኩ ትርጉም ባለው መንገድ እንዲመራ መደረጉ መልካም ነገር ነው። ዳሩ በጋ ላይ ክረምት ደርሶ ሕግና ስርዓት ከመጤፍ ሳይቆጥር እንዳሻው ሲበጠብጥ ማየት ምኑን አምኖ ምኑን እንደሚተው ለመወሰን አስቸጋሪ መሆኑን ታስቧለች። በዛም ላይ የእውቀታችን ውሱንነት ተጨምሮ የአየር ንብረታችንን ጠንቅቀን መገንዘብ አለመቻላችን ተፈጥሮ በእኛ ላይ ይበልጥ እንድትፈነጥዝ በመቻሏ ሕጋዊነቷም ከአድሏዊው ሰው ሰራሹ ሕግ የተለየ ስለመሆኑ ማረጋገጫ ነገር የለም በሚል ራሷን በሐሳብ ጠምዳለች። ካቆመችበት አስፋልት ዳር በመኪናዋ መስኮት ወደ ግራ ዞር ስትል ገነትን አየቻት። ማርታ ከመኪናዋ ወጣችና ሁለት እጆቿን ገነት በምትመጣበት አቅጣጫ ማውለብለብ ጀመረች። ገነት የማርታን መኪና አስቀድማ ብታይም ባለማቋረጥ የሚያልፉት መኪኖች መንገዱን አላሻግር አሏት። ካለችበት እጆቿን ዘርግታ
"Hi ማርቲ"
ብላ ጮኸች።
"Hi ገኒ፣ ረጋ ብለሽ ተሻገሪ"
አለች። ገነት ማቋረጥ ያለባትን አስፋልት ሞልቶ የሚሽከረከሩ መኪኖች ከርቀት እያስተዋለች። ገነት አስፋልቱን አቋርጣ ማርታ ጋር ስትደርስ እንደመዝለል ብላ ማርታ ላይ ተጠመጠመችባት። ተቃቅፎ ተሳሳሙ። ሳይገናኙ ጥቂት ቀናት አልፈዋልና በቀላሉ አልተላቀቁም።
ማርትዬ እንዴት እንዳማረብሽ
አለች ትንሽ ፈንጠር ብላ ከላይ ታች እያየቻት።
አመሰግናለሁ ገንዬ፣ እስከዚህ ማማረብኝ
ብላ የለበሰችውን አንድ አይነት ቀይ ቀሚስና ኮት መመልከት ጀመረች። የጡት መያዣዋ ከመሳሳቱ የተነሳ የጡቶቿን ቅርጽ ወለል አድርጎ ያሳያል። አንገቷን ጥምጥም ዞሮ ወርዶ ደረቷ ላይ የተጋደመው ሀብል ለድምቀቱ አስተዋጽኦ አድርገዋል።
እስቲ እኔም ልይሽ
ብላ ትንሽ ወደ ኋላ ሸሸት አለችና በፈገግታ እያንዳንዷን የሰውነት ክፍሏን ቃኘች። ትንሽ ከፍ ካለው ቡናማ ነጠላ ጫማዋ ጀምራ በባቷ በኩል አልፋ ጉልበቷ አካባቢ የሚጀምረው ሙሉ ውሃ ሰማያዊ ቀሚስ የሸፈነውን ሰውነቷን ጎበኘችው። ዳሌዋን አልፋ ወገቧ ላይ ስትደርስ ከግራና ቀኟ ገባ አለችና እንደገና ወደ ደረቷ ሽቅብ ስትወጣ ደርበብ ባሉት ትከሻዎቿ አጃቢነት ተደላድለው ግን ተኮሳትረው የተቀመጡ ጡቶቿ ጋር ስትደርስ ለአንድ አፍታም እረፍት በማድረግ ጉዞዋን ቀጠለች። ረዥም አንገቷን አቋርጣ ምንም ያልተቀቡ ከንፈሮቿ ጋር ደርሳ እንደገና ቆም አለችና በአፍንጫዋ በኩል አልፋ አይኗ ባህር ውስጥ ሰመጠች። እንደምንም ተንቦራጭቃ ስትወጣ የገነትን ፓንክ እየነካካች ፈጣሪ ገነትን ሲሰራ ቅድስት ማርያም በአማካሪነት እንዳገለገለችና ለራሷ ማርያም ጎደለኝ የምትለው ለገነት እንዲገጠምላት በመማፀን እንዳሳነጸቻት ገመተች ማርታ። ገንዬ ውበትሽ እኮ ፈጣሪሽንም ሳያስቀና የቀረ አይመስለኝም አለች ከልቧ።
ይልቅ አንቺ ነሽ ቆንጆዬ ማርትዬ፣ ባየሁሽ ወይም ባስታወስኩ ቁጥር ደስ ይለኛል። በጣም የምትወደጂ ታላቅ ሰው ነሽ
አለች በስሜት። ገነት እጆቿን ዘርግታ እንደገና ማርታን አቀፈቻት። እቅፋቸውን ሲያላሉ ገነትን በአንድ እጇ ይዛ የመኪናውን በር በሌላው እጇ ከፍታ አስገባቻት። ራሷን በሌላው በር ገባችና መስታወቱን እንደማስተካከል እያለች ከንፈሯን አየት አደረገች። ከለበሰው የከንፈር ቀለም ጋር ተዋዷል። አቤት የገነት ከንፈር ቢቀባ ብላ አሰበችና መልሳ ግን አሁን ካለበት ይበልጥ ውብ መሆን ይችላል ብላ ራሷን ጠየቀች በመጠራጠር። መጀመሪያ ገነትን ማንሸራሸር ብትፈልግም ፈቃደኝነት ማግኘት በመፈለጓ
ገንዬ ይርቦሻል ወይም ትንሽ መቆየት ትፈልጊያለሽ?
በማለት መሪ ጥያቄ ያቀረበችላት።
አይ መቆየት እችላለሁ። እንግዲያውስ ትንሽ እንድንሸራሸር ደብረ ዘይት ብንሄድ ትራፊክ ካልበዛ ከ30 ደቂቃ በላይ አይፈጅብንም። እዛው ምሳ እንበላና ትንሽ ተጫውተን ተመልሰን ከተማ እንዞራለን።
ቆንጆ ሐሳብ ነው አለች ገነት።
መቼም ዛሬ አንላቀቅ። ያንቺው ነኝ፣ ተረጋጊ
አለች ገነት።
ማርታ እየሳቀች ፊት ለፊት ካሉት ክሮች አንዱን ቴፕ ውስጥ ጨመረችው። የእንግሊዘኛ ዘፈን ነው። በተለይም ከቅርብ ጊዜ ወዲህ ታዘወትሯለች።
ታደምጪዋለሽ? ግን በጣም ወደው ዘፈን ነው። እኔም ወደዋለሁ
አለች። በአጋጣሚ ሁለቱም ስለወደዱት ደስ ብሏት። ከማርታ ጋር ይበልጥ ሊያቀራርብ ወይም ሊያመሳስል የሚችል ነገር ሲከሰት የገነት እርካታ ይጨምራል። "If loving you is wrong, I don't want you to be right" እያለ ይጫወታል ሉተር ኢንግራም።
አንተን መውደድ ስህተት ከሆነ እድሜ ልኬን ልሳሳት በሚል ተርጉም ያለው
ብላ ሳቀች ማርታ። ገነትም አብራ እየሳቀች
እንደዚህ የምትይለት ልጅ ምንኛ የታደለ ነው
አለች። ማርታ ሕይወት ውስጥ ጣልቃ ገብታ ስለማታውቅ ማርታ ልብ ውስጥ ማን እንዳለ ለማወቅ ፈልጋ። ማርታ አብራ እየሳቀች
ነው ብለሽ ነው
አለች። ምን እንዳለች በውል ማስታወስ በማትችልበት ሁኔታ።
ማርታ፣ አንድ ነገር ልጠይቅሽ እፈልጋለሁ
ብላ ፊቷን አየት አደረገቻትና
ስለ ግል ሕይወትሽ ለመጠየቅ ፍቃድ አገኛለሁ
አለቻት በፈገግታ።
እንዴ ግን ጓደኛሞች እኮ ነን። እሺ
አመነታች።
ግን አይዞሽ ጠይቂኝ። ስለ ራሴ ጉዳይ እንኳን ከአንቺ ጋር ከማንም ጋር ባወራ እስከዚህም ግድ የለኝም። ቁም ነገር አይወጣውም እንጂ። የወንድ ጓደኛ አለሽ
ብላ ስትጠይቃት ማርታ ክዋለች። ከገነት ሊመጣ ይችላል ብላ የጠበቀችው ጥያቄ አልነበረም። ባትመልስ በወደደች። ራሷ አበረታታት የጎተተችው በመሆኑና ማምለጫ እንደሌላት በመገንዘቧ ተቸገረች። ፈገግ ያለው ፊቷን ገነት ጋር መለስ አረገችና
ከባድ ጥያቄ ነው
አለች።
እንደው ያውም ላንቺ ገኒዎች የምትገርሚ ነሽ
ብላ ዝም አለች። ገነት ስትጠብቅ ቆየችና የማርታ ዝምታ መጨረሻ ልታይ ሲላት
ማርቲ
ስትል ጮክ ብላ ተጣራች።
ወይ
አሁንም ጮክ ብላ በፈገግታ
የት ሄድሽ? መቼም ዛሬ አንላቀቅም
ስትላት ሁለቱም በሳቅ ፈነዱ። እጅ ለእጅ ተያይዘው ሲሳሳቁ መኪናው ነዳጅ ሰጪ መሪ ስላጣ ፍጥነቱ በመቀነሱ ዳር አስይዛ አቆመችው።
ቀልዱ ይብቃና ጥያቄው መልሽ
አለች ገነት ፊቷን የውሸት ማኮሳተር አልብሳ። ማርታ አሁንም እየሳቀች
እሺ እኔም ቤት በሚገባ መለሳለሁ። መልሴም አንቺ እንደምትይው አይነት የወንድ ጓደኛ የለኝም ነው።
ገነት ጭጭ አለች። ያልጠበቀችው አልነበረም። ከራሷ ከማርታ ስትሰማው ግን አዲስ ሆነባት። ጉዟቸውን ቀጠሉ። ጎማው ከመሬት ጋር በሚያደርገው ግጭት ምክንያት እየተሽከረከረ ለመሆኑ ያጠራጥራል። ፍጥነቱ የተኩስ ያህል ነው። የሚቀድሟቸው ተሽከርካሪዎች ወዲያውኑ የማነስ ሂደት ይጀምሩና ከእይታ ውጭ ይሆናሉ። ማርታ መስታወቱን ከፍታ የግራ እጇን ጉልበት በሩ ላይ ተክላ በጣቶቿ የበሩን ጣራ በውጭ በኩል ጨብጣ የቀኝ እጇ ጣቶች መሪው ላይ ላላ ያለ ይዞታቸውን አሳርፈው ዘና ስትል የመኪናውን ፍጥነት የዘነጋች ትመስላለች። ከልጅነቷ ጀምሮ በመኪና ስትጫወት ያደገች ናትና ታውቀዋለች። በማርታ አይምሮ ፍጥነት ሰፊ ቦታ የለውም፣ ርቀትም።
ለምን ወንድ የለም ባክሽ። ድፍን አዲስ አበባ፣
ድፍን አዲስ አበባ አለች ማርታ። ሆራ ራስ ሆቴል ደርሰው ማርታ እየቀደመች ገነት እየተከተለች የእንግዳ መቀበያውን አልፈው ግቢውን ዘልቀው ገቡ። አጥሩ አጠገብ ባሉት በወንበር ከተከበቡ ጠረጴዛዎች አንዱን ይዘው ተቀምጠው ምሳ እየበሉ ጨዋታቸውን ቀጠሉ። አጥሩን አልፎ ያለውን አፋፍ በእይታ ሲሻገሩ ሰማያዊ ብርድ ልብስ የተነጠፈበት ትልቅ አውድማ መስሎ ተንጠልጥሏል ሆራ። አተኩረው ሲያዩት ኩራትም ክብርም ሞገስም ይፈነጥቃል። ባለመነቃነቁ ሕያውነቱ ቢያጠራጥርም በተመለከተው ሁሉ ላይ ጫና ያሳድራል። አንዳንዴም ዝምታው ፍርሃት ይለቃል።
ያጣ ይጣ እንጂ ማርታ የወንድ ጓደኛ ትጣ
በማለት ዝምታውን ቀደደችው። አሁንም ጎላ ባለ ድምጿ በመቀጠል በቀልድ ቅላጼ ማርታን ሳታስጨንቅ ጨዋታውን ለመቀጠል ፈለገች። የማርታ አይኖች ምግቡ ላይ አርፈዋል። ማርታ የገነት ጣቶች እንጀራ ቆርሰው አንቀው ይዘው ከወጥ ጋር አጣቅሰው ይዞታቸውም ለጉርሻ ዝግጁ ሲያረጉ ትከታተላቸዋለች። ባትነካቸውም ልስላሴያቸው ተሰማት። ቅርጻቸውና ርዝመታቸውን ባስተዋለች ቁጥር የራሷ ጣቶችን ትሰበስባቸዋለች። ማርታ
ሞልቷል፣ ዝም ብሎ ወንድ፣ አረ አንቺን የሚመጥን።
ማርታ በረዥሙ ተነፈሰችና አይኖቿን ከገነት ነቅላ በሩ ላይ ለቀቀቻቸው።
ነገሩ እንዲቀላል አይደለም ገኒ
አለች ማለት ያለባትን አስባ እስክታገኝ።
በእርግጥ አይደለም፣ ሆኖም
ብላ ቆም አለች። ድፍረት እንዳይሆንባት ቆጠብ ማለት መርጣለች። ማርታ ፈቃደኝነቷን የሰጠች ብትሆንም መናገር ከምትፈልገው በላይ እንድትናገር ማግባባት ወይም ማስገደድ አልፈለገችም።
ለነገሩ ስለወደደቻት እንዲሁ ይበልጥ ልታወቃት ከሚል እንጂ የተለየ የማወቅ ጉጉት አልነበረባትም ወይም አላደረባትም። አሁንም በረዥም ተነፈሰችና አይኗን ከባህሩ ወደ ገነት መልሳ ስሚኝ ገኒ አለችና ያለ የሌለ ጉልበቷን በመሰብሰብ የገነትን አይን ሙሉ በሙሉ በቀጥታ እያየች መናገር ጀመረች።
አዲስ አበባ ውስጥ አለ የሚባል ትምህርት ቤት ተምሬያለሁ። ተደገሱ የሚባሉ ፓርቲዎች ሁሉ ጨፍሬያለሁ ማለት እችላለሁ። እንደኔ ማን አለ ከሚሉ ወንዶች ጋር ወጥቻለሁ። ገንዘብ ሊገዛው በሚችል ሁሉ ተጫውቻለሁ። ነገር ግን ከእውነተኛ ስሜት ተነስቶ እኔን በእኔነቴ ወዶ ፍቅሩን የሰጠኝ ቀርቶ እየሞከረም የለም። አንቺስ ሞክረሽ ታውቂያለሽ? ማለቴ ወንድም በማንነቱ አፍቅረሽ ታውቂያለሽ?
ጠየቀች። አሁንም የማርታን ፊት ትኩር ብላ እየተመለከተች። ገነት በማርታ ደም ግባት ፈገግ ትሰኛለች። አንዳንዴም አንዳች ደስ የሚል ነገር ወረር ያረጋትና ትስቃለች። የማርታ አፍንጫ አጥንት አልባ ይመስል ጎልቶ የሚታየው ለስላሳ ቆዳ ነው። ሰልካካ አይደለም። ከግንባሯ ስር ገባ ብሎ ቀዳዳዎች በሚታዩበት ጫፍ ላይ ቀና ብሎ ግራና ቀኝ ተገቢ ቦታውን በመያዝ ከከንፈሮቿ ቅርጽ ጋር በተመጣጠነ መልኩ ተቀምጦ ማርታን ማራኪነት አጎናጽፏታል።
ሞክሬ አላውቅም። እንደምትረጅኝ አልጠራጠርም ገነቴ። የሀብታም ልጅ ነኝ። ቆንጆ ትምህርት ቤት ስለተማርኩኝና ሌላው በቀላሉ የማያገኛቸው እድሎች ለእኔ ክፍት ስለሆኑ ከእድሜ በላይ አውቃለሁ። ቆንጆ አይደለችም አልባልም። እንደ ብዙዎቹ የሀገራችን ሴቶች አንገቴን አልደፋም። ነጻነት ይሰማኛል። በነጻነቴም አልደራደርም። የከተማ ህይወት ይገባኛል። ወጣት ነኝ። ግን እነዚህ ነገሮች አንድ ላይ ሲገኙ ወንዶች አይወዱም፣ ይፈራሉ፣ ወይም በራስ የመተማመን ስሜታቸው ይከዳቸዋል። እኔን ሲያዩ የሚታያቸው ራሳቸው የፈጠሩትን የኔን የበላይነት እንጂ እኔን ወይም የራሳቸው ማንነት አይደለም። በመሆኑም እንኳን እኔ ራሴ ቀድሜ ስሜቴን ለመግለጽ የምችልበት እድል እስካመቻች ጊዜ ሊሰጡኝ ቀርቶ የራሳቸውን ስሜት በውል ለመገንዘብ እንኳን ራሳቸውም ጊዜ የሚሰጡ አይደሉም። ቢያንስ ልምድ ያሳየኝ ይሄን ነው። እና ፍቅር ላይ ያለሽ አመለካከት?
ገነት የጀመረችውን ሳትጨርስ ማርታ አቋረጠቻትና
ገንዬ፣ እውነት መናገር ካለብኝ የፍቅር ትርጉሙ የገባኝ አይመስለኝም። ለጊዜው ሞቅ ሞቅ ከሚያደርግ ፍታ አልፎ መሰረት ያለው ደስታ መንጭ ግንኙነት ውስጥ ገብቼ አላውቅም። የልቤ ልንገርሽና እነ ሳሙኤልን ታውቄ መቀራረብ ከመጀመሪያ በፊት የነበረኝና አሁን ያለኝ ህይወት አይመሳሰሉም። ከነሱ ጋር የማሳልፈው ጊዜ ካስተማረኝ ቁም ነገሮች አንዱ የፍቅር ህይወቴ ባዶነትን ነው። ኮርሱን በትጋት እየተከታተልኩኝ ነው። ሲጠናቀቅ የማለመው አይነት ፍቅር አገኝ ይሆናል
ብላ ስትጨርስ ሁለቱም አይናቸው እንባ እስኪሞላ ድረስ ሳቁ። ገነት ቀጥላ ማቅረብ የፈለገችው ጥያቄ መመዘን ያዘች። ልጠይቅ አልጠይቅ መሃል ተወጠረች። ነገሩን በጀመረችው ቀልድ ማቅረብ መረጠችና
መቼም አሁንም የኔ ነሽ አይደል? ምን ጊዜም ያንቺ ነኝ ገንዬ፣ እንደፈለግሽ አድርጊኝ
አለች ሳቅ እያለች።
ለምን ጂሚን?
ጥያቄውን አስተያየት ሳትለይ ነገሩን አንጠልጥላ ተወችው። እንደፈራችው አልሆነም። የማርታን ፊት የተለየ ስሜት አልታየበትም። በዚህም ተደፋፍራ ቀጠለችና
ምልሽ ጂሚም እንዳንቺ መች ሴት አለና ባይ ነው። ማን ያውቃል፣ ሁለታችሁም የቅርቡን ማየት አቅቷችሁ ሊሆን ይችላል። ባይገርምሽ እንደታዘብኳችሁ አንዳንድ ነገራችሁ በጣም ይመሳሰላል። በተለይ አነጋገራችሁ።
ደቀ መዝሙራችሁ አይደለም አለች ሐሳብ በለበሰ ፊት። ገነት ስለ ጀማል ያላት ግምት ማርታ ላይ ተጨማሪ ተጽዕኖ መፍጠር ጀመረ። ገነት ትንሽ ሳቅ አለችና
ልክ ነሽ፣ ጂሚና ሳሚ ስለሚመሳሰሉ የአንዱ ደቀ መዝሙር ብቻ መሆን አይቻልም። ሁላችን አንድ ላይ ተቀምጠን ስንጫወት ብዙ ነገራችን ከመመሳሰላቸው የተነሳ ማ መምህር ማ ደቀ መዝሙር መሆኑ አይታወቅም። ከመምህሩ ደቀ መዝሙሩ መሆኑ ነው። አመጣሽው ማርቲ
ስትል አደነቀችላት።
ቆንጆ ብቻ ሳትሆኝ አስተዋይም ነሽ ገኒ።
እንደማፈር ብላ ቀርቀራ ቆየችና
ማርትዬ እውነቴን ነው፣ የጂሚን ነገር አስቢበት። እስከዛው የዛሬው ጭውውታችን ያንቺና የኔ ሚስጥር ሆኖ ይቆያል።
ጭንቅላቷን ባውንታ ነቀነቀች።
አመሰግንሻለሁ፣ እወድሻለሁ።
እኔም ገኒዬ በጣም። እጆቻቸውን አጋጩ። በቴሌቪዥን እንደሚታዩት የአራዳ ወጣቶች ቆይታቸውም ገነትን አረካት። የጥፋተኝነት ስሜት የቀላቀለ ቢሆንም ማርታም ወደዋለች። አመሻሹን ሳሙኤል ጋር ተገናኝተው ሲጫወቱ ገነት ሪፖርት አቀረበች። በሚስጥር ለመያዝ ከተስማሙበት ነገር ውጪ ውሎዋን ተረከችለት። ሳሙኤል በሐሳቡ ተዋጠ። የማርታ ንጹህ የጓደኝነት ስሜት ከበደው። በሀና ጋባዥነት ለራት የተሰባሰቡት ሳሙኤል፣ ጀማል፣ ገነትና ማርታ በጊዮን የባህል አዳራሽ የያዙትን ምግብ እየበሉ ይጫወታሉ።
ዶሮ፣ ዝልዝሉ፣ ጎድኑ፣ ክትፎ የቀረ የለም። በምግቡ ብቻ ሳይሆን በመስተንግዶ ሁሉም ተደስቷል። ልክ ገጠር በአንድነት ሄደው እራት የተጋበዙ መሰላቸው። በባህል ልብስ ያጌጠ አስተናጋጅ ለብ ያለ ውሃ የተሞላ ማንቆርቆሪያ ትንሽ ሳሙና ከያዘ ሳፋ ጋር ይዞ በመቅረብ እያንዳንዱን በየተቀመጠበት እየዞረ አስታጠበ። ትከሻው ላይ ጣል ባረገው ፎጣ እጃቸውን አርቀው ለእራት ተዘጋጁ። መልካም እራት ብሎ አስተናጋጁ ካፈገፈገ ደቂቃ ጀምሮ ሁሉም በርካታ ምሽቱን እንደጀመረም ከየፊቱ ማንበብ ይቻላል። ሳሙኤል፣ ጀማልና ማርታ ከተጣለ ወራት ያስቆጠረ ጠጅ መኮምኮም ይዘዋል። ሐና ቢራ ይዛለች። ገነት ለስላሳ። ሐና ቴዎድሮስ የጣለባትን ኃላፊነት ለመወጣት አብረው ያወጡት ዝርዝር እቅድ የአሁኑን እራት ያካትታል። ወጪውም ቴዎድሮስ ለሐና ከመደበላት የግሉ ስራ ማስኬጃ የሚሸፈን ስለሆነ ሐና ታይቶባት በማያውቅ ትህትናና ለጋስነት ብሉ ጠጡ ትላለች። ከማርታ በስተቀር ሁሉም ያንን ሁሉ ሂሳብ ከኪሷ ከፍላ ትችላለች ብሎም የገመተ የለም። ማርታ የጓደኛዋን ሞራል ለመጠበቅ ያቀደችው ነው ብለው ስላሰቡ ለማርታ ያላቸው አድናቆት ጨመረ እንጂ ለሐና ያላቸው ግምት ያው እንደነበር ነው። ማርታ ግን ሐና ራሷ እንደምንም ያደረገችው ስለመሰላት ከወትሮ በተለየ ግምት ሐናን መመልከት ጀምራለች። ትናንት ደውላ
ማርትዬ፣ እኔ እኮ ማረባ ነኝ። ገነት ሎተሪ ደርሷት እስካሁን ሻይ እንኳን እንዳልጋበዝኳት ታውቂያለሽ። እባክሽ አንቺ ሁሉንም በመንገር ተባብሪኝና ነገ ሁላችንም አብረን ራት እንብላ
ስትላት ማርታ በጓደኛዋ ሐሳብ ተነካች።
ሀንዬ በጣም ቆንጆ ሐሳብ ነው። አሁኑኑ ለሳሙኤል ደውለሽ ንገሪው፣ ደስ እንደሚለው ነው
በማለት ከዘጉ በኋላ ያደራጀችው የራት ምሽት ነበር።
እባካችሁ ስሙኛ፣ እንዲህ ሁላችሁም የምወዳችሁና የማከብራችሁ ጓደኞቼ ናችሁ። የምወዳት እህቴ ገነት ይህን የመሰለ እድል አጋጥሟት መቼም እንኳን ደስ አለሽ ሳልላት በመቅረቴ እያዘንኩ እንደምንም ብዬ ያዘጋጇትን ይችን ትንሽ ግብዣ እንዲህ ደስ በሚል ሁኔታ በመብላታችሁ ደስ ብሎኛል
ስትል ሁሉም የያዙት መጠጥ ከፍ እያደረጉ ቺርስ በሚል አጋጩ። ለጤናችን ለገነት መልካም እድል እያሉ ተንጫጩ። ገነት በሁኔታው ተነክታ ጎንበስ ብላ ራሷን እንደማከካለችና እጆቿን አነባብራ ታፋትጋለች።
ሀኒ እንዳልሽው እኔም እወድሻለሁ፣ አከብርሻለሁ። የዚህ ግብዣ ቁም ነገር አንቺ በቻልሽው መንገድ የኔን ደስታ ለመካፈል ሆነ ብለሽ ማቀድሽ በግልጽ ማሳየቱ ነው። ላንቺ ያለኝ ክብር በዚህ ደቂቃ እንኳን እንደጨመረ ስገልጽልሽ ደስ ይለኛል። አመሰግናለሁ አኒ
አለችና ተጠጋቻት። ተቃቀፉ። የተቀሩት ሁሉም እርስ በርስ ተያዩ። ምንም የሚጨመር ነገር የለም እንደማለት ሁሉም እጆቻቸውን እያወዛወዙ ቅንድቦቻቸውን ላይታች እየወጣጠሩ የሚሳሳሙትን ይመለከታሉ። ሁሉም እናመሰግናለን ሀኒ፣ ቆንጆ ነገር ነው ሀኒ አሉ። አንዱ አንዱን ሳይጠብቅ አንዱ ላይ። ሀናም በበኩሏ ምስጋናቸውን ተቀበለችና መናገር መፈለጓን ለማመልከት ጉሮሯን ስታጠራ ሁሉም በጸጥታ አይናቸውም እሷ ላይ ተከሉ፣ ጆሮአቸውንም ቀሰሩ።
ምናልባት ሁላችሁም ልታውቁ ትችላላችሁ፣ ቢያንስ ማርቲ ታውቃለች
ብላ የማርታን እጅ ጨበጠች።
አለቄ አቶ ቴዎድሮስ ገነነ ለሰው የሚጨነቅ ትሁት ሰው ነው። በቀደም ከማርቲ ሳስተዋውቃቸው የገኒን እድል በሚመለከት ስንጫወት ሰምቶ ልቡ በመነካቱ በማግስቱ አነጋገረኝ። ገኒ ሊረዳ በሚችልበት መንገድ ላይ ተነጋገርን። ታማኝ ስፖንሰር የማግኘቱን ጉዳይ ትንሽ ማሰብ የሚጠይቅ ቢሆንም ገኒ ውጭ እስክትሄድ ድረስ የምትውልበትና ለወደፊት አሜሪካም ስትሄድም እንደ ልምድ ልትጠቀምበት የምትችል ስራም ሊፈልግላት እንደሚችል ገልጾልኛል። ይህንኑ በዚህ አጋጣሚ እንድንነጋገርበት ብዬ ነው
አለች ገነትን በቀረቤታ አይን እያየች። ሁሉም በነገሩ ግራ ተጋቡ። ማናቸውም የማያውቁት ጉዳይም ድንገት ጠረጴዛ ላይ በመቀመጡ ግር አላቸው። በአራቱም ጭንቅላቶች መዓት ጥያቄዎች መንሸርሸር ጀመሩ። ገፍተው ለመጠየቅ ግን ጊዜ ፈጀባቸው። በዝምታው በመጠቀም ሀና የገነትን ትከሻ በለስላሳው በመንተራስ
Type ትችያለሽ አይደል ገኒ? አዎ አዎ።
ከድምጿ ይልቅ የራሷ ንቅናቄ ይበልጥ አዎንታውን አጉልቶ
ኮምፒውተር ትሞክሪያለሽ? ለ8 ወራት ተመላልሼ ተምሬ ነበር። እርግጠኛ ነኝ በእንግሊዘኛ ከኔ በተሻለ ትግባቢያለሽ። እሞክራለሁ። በጣም ቆንጆ ነው
አለች ሀና። ማርታ ለነገሩ እንግዳ መሆኗን ለማሳየት ቀድማ ሀናን
እኔ የምልሽ ሀኒ ምን አይነት ስራ ነው
ስትል ጠየቀቻት።
ከኮምፒውተር ጋር የተያያዘ የ record ስራ ይመስለኛል።
የት ነው ቦታው? ጀማል ጠየቀ።
የውጭ ድርጅት መሰለኝ።
በጥያቄ ተጣድፋ ሁሉን አዋቂ ሆና ግራ በመጋባት መመለስ አቅቷት ጥርጣሬ ውስጥ እንዲገቡ ስላልፈለገች ከወዲሁ እንዳላሰበችበት መስላ አጠቃላይ የሆነ ስዕል ብቻ ለመስጠት ወሰነች።
ዝርዝር ሁኔታ ውስጥ ገብተን እንኳን አልተነጋገርንም። እንዲሁ ነገሩን ላይ ላዩን ነካካና አሁን ገኒ የጠየኳቸው ነገሮች በመጠኑ እንደሚያስፈልጉ ብቻ ነው የነገረኝ። ገኒ ፍላጎት ካሳየች ልጠይቀው እችላለሁ። ለነገሩ አንድ ቀን በግንባር አስተዋውቅሻለሁ
በሚል ልታርበሰብስ ሞከረች። ሁሉም በተመስጦ አዩአት። ማርታ ገርሟታል። ሀና ያለ ወትሯ ማርታን ሳታማክር ዘላ ጉዳዩን ስብሰባ ላይ ማቅረቧ አሳሰባት። ሀና ሆነ ብላ ነገሩን ከማርታ ደብቃ ቆይታለች። ቢሳካ በመጀመሪያ ደረጃ የማርታን ፕሮጀክት ለማሰናከል የታቀደ ነውና ማርታ በነገሩ ዋና ተዋናይ መሆን አትችልም። ሳሙኤል እና ጀማል ገነት በሎተሪ ምክንያት መጠነኛም ቢሆን የባህሪ ለውጥ እንዳሳየች በተደጋጋሚ የተነጋገሩበት ጉዳይ ነው። አሁን የተባለው ስራ ደግሞ የኮምፒውተር የእንግሊዝኛ ችሎቷ እንድታሻሽል የሚረዳ ከሆነ ግሩም እድል ነው። ሎተሪው ይሳካ ይሳካ በእርግጠኝነት ሐሳብ ውስጥ ገብታ እየተብሰለሰለች ከምትውል በስራ ብትጠመድ የቀመሰችው ኮምፒውተርም በተግባር ቢፈተን አሜሪካ ሄዳ መግባባት የምትችልበት ቋንቋ ከወዲሁም ከቋንቋው ተናጋሪዎች ጋር ሆና የምትማርበት እድል ቀላል እንዳልሆነም አሰቡበት። በመሆኑም ባይነጋገሩም ሁለቱም በመሰረተ ሐሳብ አልተለያዩም። ማርታም የቴዎድሮስ ደርሶ ይህን ያህል መጨነቁ አልገባላት እንጂ ተቃውሞ የላትም ነበር። ገነት ስራውን መቼ እንደምትጀምር ከወዲሁ ማሰብ ጀምራለች። ኢትዮጵያ ውስጥ ሆና አሜሪካን ሀገር መኖር የምትጀምርበት አጋጣሚ መስሎ ተሰማት።
ስራው ተሳካ አልተሳካ አንቺ የፈጸምሽው ነገር የሚደነቅ ነው። በበኩሌ ከልቤ አመሰግንሻለሁ
አለ ጀማል ሀናን አተኩሮ እያየ ወደ ተቀሩትም እየተመለከተ
ጥሩ እድል ይመስለኛል
አለ። ገነትም የጀማልን ሐሳብ ደገፈች። አው እኔም እንደናንተ አስቤያለሁ። ትንሽ እንነጋገርበትና ነገ ጠዋት መልሱን እኔና ገነት ተደዋውለን እንነግርሻለን። በጣም አመሰግናለሁ አንዬ ብሎ ጨበጣት ሳሙኤል።
ጓደኛ ለጓደኛ ካልተረዳዳማ ምንም ጓደኛ ሆነ
ብላ ማርታ ጋር ዞር ስትል ጓደኛዋ ፊት ላይ ቅሬታ ያየች መሰላት። ማርታን እቅፍ አድርጋ
ከማርታ የተማርኩት ነው። ማርታ ባትኖር እኔ ራሱ እዚህ አሁን የደረስኩበት ደረጃ አልደርስም ነበር
በማለት ይዞቷን አጠበቀች። ማልዶ ቤቷ ሄደ። ወይዘሮ ሽታዬ ቀብር ሄዷል። ገነት ብቻዋን እቤቷ ደጃፍ የብረት ሳፋዋን ከጎረቤት የተዋሰችው ትንሽ ጠረጴዛ ላይ አስቀምጣ ልብስ ታጥባለች። ጤና ይስጥልኝ እኔ ቤት አለ ገረመው እንደደረሰ። አቀርቅራ ከምታጥብበት ቀና ስትል ገረመው አጠገቧ ነው። እጆቿን የሸፈነውም የኦሞ አረፋ በውሃ እያለቀለቀች
አይ ገሬ
አለችው። የቤት ስራዬን ጨርሼ መጣሁ አለ በኩራት።
የምን የቤት ስራ?
የቀልድ ጋጋታ እየጠበቀች ፈገግ ብላ ነው ይሄን ያለችው። እንደጠበቀችው አልሆነም። ስፖንሰር አገኘው ገኒ።
ምን?
በተነጋገረው መሰረት ስፖንሰር አግኝቻለሁ ገኒ። የምትሰማውን ለማመን ተቸግራ አፏን ከፍታ ትኩር ብላ ትመለከቷለች።
ማንን? ከየት? እንዴት?
ሳባ ጋር ደውዬ ነበር ገኒ እና ስፖንሰር ለመሆን ፈቃደኛ መሆኗን አረጋግጣልኛለች።
ማናት ሳባ?
ሳባ መኮንን አታውቂያትም? በቅርቡ እንኳን ከአሜሪካ መጥታ እዚህ ሰንብታ ሄደች። ገነት አይኖቿን ከገረመው ሳትነቅል
ስለኔ አንስተህላት ነበር?
ዘርዝሬ ነዋ።
እናሻለች
እምባ ያቀረሩት አይኖቿም እየታገለች ነበር። የዘፈዘፈችውን ልብስ እየተመለከተች
ምን አይነት ጣጣ ነው ፈጣሪ
አለች ለራሷ። ገረመው ሁኔታው አልገባውም። መልስ ይጠባበቃል።
በልቶ ገሬ የሚሆን ነገር አይደለም።
ምን አልሽ? እንዴ ባክሽ?
አይሆንም ገሬ።
እንዴት ቃልሽን ሰተሽኝ ስታበቂ አይሆንም ትኛለሽ?
የማታውቀው ነገር ስላለ ነው ተው ያልኩ ገሬ
አለች ረጋ ብላ። አልገባኝ ምን ማለትሽ ነው? መናገር ባትፈልግም ገረመው እንደማይለቃት ተገነዘበች።
ስማ ገሬ፣ ሌላ ነገር አይደለም፣ ሳባ ቤት መግባት ስለማልፈልግ ነው። ከሳባ ጋር እንግባባም
አለች ራሷን እንደምንም ተቆጣጥራ። አሁንም አልገባኝም አለ ገረመው በእውነት ስላልገባው።
ከዚህ በላይ ባልነግርህ እመርጣለሁ። በቃ አይሆንም፣ እንተወው። በዚህ መጨቃጨቅ ያለብን አይመስለኝም። ደህና ዋል ገሬ
ብላው ወደ ቤቷ ገባች።
ቃል አባለኝ ገረመው፣ እውነቱን ነው
አለች ጮክ ብላ። አልጋዋ ላይ ተቀምጣ ስቅስቅ ብላ አለቀሰች።
ህዳር ወር ቢጋመስም ስፖንሰር አልተገኘም። ነገር ግን አቶ አድማሱ አሁንም በቅርቡ መምጣታቸው አይቀርም የሚል እምነት በመኖሩ በእሳቸው ላይ የተጣለ ተስፋ እንዳለ ነው። ገነት በቴዎድሮስ በኩል ያገኘችውን የስራ ዕድል ተቀብላ ስራ ከጀመረች 2 ቀናት ብቻ ቢሆናትም አጀማመሩን ወደዋለች። ጀማል የሰው እርዳታ መጠየቅ አጥብቆ ይጠላል እንጂ ፈረንጅ ሀገር የቅርብ ዘመዶች አሉት። ለሳሙኤል ካለው ቀረቤታ ብቻም ሳይሆን ገነትም ታግዛ ባገኘችው አጋጣሚ እንድትጠቀም ይፈልጋል። ሌላ አማራጭ ካልተገኘ ዘመድም ሆነ ጓደኛ ማስቸገሩ አይቀሬ መሆኑን ሲያስቡበት ቆይቷል። ማርታ በአባቷ ላይ ያላት እምነት ፍጹም በመሆኑ ሲመለሱ ጉዳዩ እንደሚያልቅ ታውቃለች። የተቸገረችበት የገነት ውሎ ጉዳይም በቴዎድሮስ በኩል ስለተፈታ ተረጋግታለች። ሐናና ቴዎድሮስ እንደዛ አስበው ገነትን ከመብሰልሰል ስላዳኗት እንደራሷ ጉዳይ በመቁጠር ባለዕዳነትም በፈቃደኝነት ተሸክማለች። ሳሙኤል የጓደኞቹ ትብብርና እገዛ ሊረሳው ከማይችል ውለታ ውስጥ ጨምሮታል። ልክ እንደሱ ሆነው አንዳንዴም ከሱ በላይ አስበው ለመርዳት ሲሯሯጡና ሲጨነቁ ሲያይ እኔ በእነሱ ቦታ ብሆን እንደነሱ እጨነቅ ነበር ብሎ ራሱን ይጠይቃል። በእርግጥ ይሆን ነበር። ሳሙኤል በጓደኝነት ከማመኑ የተነሳ በራሱና በጓደኛው መካከል ልዩነት ሊኖር እንደሚችል እስከ መዘንጋት የሚደርስበት ጊዜ አለ። የጓደኛውን ችግር እንደራሱ ችግር አድርጎ ይቆጥራል። ቢሮ ከገባ ገና ግማሽ ሰዓት አልሆነውም። ብዕሩን ጥርሶቹ መሃል አስቀምጦ አንድ ፋይል ጠረጴዛ ላይ ዘርግቶ ግራ ክንዱን ጠረጴዛው ላይ ባለው ጋዜጣ ላይ አጋድሞ አይኑን አንዴ ጠረጴዛው ላይ አንዴ ግድግዳው ላይ እየተከለ ያስባል። ስለ ሎተሪው ሲያስብ ገነት አለች። ስለ ገነት ሲያስብ ሎተሪው አለ። ስልኩ ጮኸ። ሁለቴ እስኪጠራ ጠብቆ አነሳው። ሂሳብ ክፍል። Hello ሳሚ። Hi መስፍኔ፣ እንደምን ነህ? Hi ሳሚ፣ ደህና ነህ? ስልኩ ከውጪ መሆኑን ቢያውቅም የስልኩ ጥራት ለማጋነን በመፈለጉ ደህና ነኝ፣ የት ሆነህ ነው? መጣ እንዴ? አለ። መች ይቀራል ብለህ ነው? እንደውም በጣም ናፍቃችሁኛል። በተለይ ሰሞኑን እንቅልፍ በዓይኔ አልዞር ብሏል አለ። ናፍቆቱ አስቸጋሪ እንደሚሆን መገመት እችላለሁ። አስቸጋሪ ነው ትላለህ? ስቃይ ነው። መበርታት ነው። ምን ይደረጋል። ልክ ነህ። ስማኝ ሳሚ፣ እስካሁን የተጨበጠ ነገር ባላገኝም እዚህ እኔ ጋ ያለው ጓደኛዬ ማለትም ታመነ ዋሽንግተን ዲሲ ያሉ ጓደኞቹን እያነጋገረ ነውና ብሎ ሳይጨርስ ሳሙኤል አቋረጠና እባክህ መስፍን አትቸገር፣ እንደው ሲጨንቀኝ ነገርኩ እንጂ በትምህርት ላይ ሀሳብ ለመጨመር አልነበረም። እባክህን ያህል አትጨነቅ። ያን ያህል አስቸጋሪ አይመስለኝም። ለአንተ ስል ከመስመሬ ወጥቼ የማደርገው የተለየ ነገር የለም። ግፋ ቢል ስልክ መደወል ነው። ምንም አታስብ። የምችለውን ያህል ሞክረን ባይሳካ አንጸጸትም። በእርግጥ ታመነ እንደነገረኝ ሁነኛ ስፖንሰር ማግኘት ቀላል እንደማይሆን ነው። አዎ ልክ ነህ። በእድሉ ለመጠቀም ከማሰብ ብቻ ተጣርፎ የትም መግባት ይከብዳል። በተለይ እንደምታውቃት ገነት ከቤቷ ብዙ ርቃ የማታውቅ ገና ጀማሪ ስለሆነች መጠንቀቋ አስፈላጊ ነው። አዎ እና መጥፋቴ ነገሩን ቸል በማለት አለመሆኑን ልነግርህ ብዬ ነው። በቅርቡ ጥሩ ዜና ይዤ እንደምደውልልህ ተስፋ አለኝ። አይዞህ ሳሚ አታስብ አለ መስፍን ተስፋ የጣለበት ትርጉም ያለው ጥረት እንደሌለ ቢያውቅም የጓደኛውን ሞራል ለመጠበቅ በመፈለግ። መስፍኔ እንዴት እንደማመሰግን አላውቅም። ግዴታ ነው ሳሚ። በል ሂሳብ እንዳይበዛብህ መስፍኔ። መቼም አሜሪካን ብትሆን ተማሪ ነህና ይከብዳል። ባይሆን እኔ እደውልልሃለሁ። መልካም በል ደህና ሁን ሳሚ። ደህና ሁን መስፍኔ። ቻው። ቴዎድሮስ ከማርታ ጋር ለብቻው መገናኘት ፈልጓል። የአራት ኪሎን ባለስልጣን በሚመለከት ከማርታ ጋር ሲነጋገር ሀና እንድትኖር አይፈልግም። ሀናም በሐሳቡ ተስማምታለች። ቴዎድሮስ ለምን ከማርታ ጋር መቀራረብ እንደፈለገ የማታውቅ መምሰል አለባት። ማርታን በተመለከተ ማርታ በማታውቀው መንገድ ከቴዎድሮስ ጋር ሴራ ማውጠንጠኗን ጓደኛዋ ብታውቅ እንደማትደሰትባት ታውቃለች። አምባሳደር ቲያትር አዳራሽ ፎቅ ላይ ተቀምጠው የፊልሙን መጀመር ይጠባበቃሉ። ሲኒማ ቤት ሲገቡ ሰው የሌለበት ጥግ ፈልገው መቀመጥ ይወዳሉ። ከሚያዩት ይልቅ የሚያወሩት ስለሚበልጥባቸው በከተማው በሕዝብ ታይቶ ያልተጠገበ ፊልም አያዩም። አዲስ መጥ ፊልሞች ሲታዩ አዳራሾቹ በሰው ስለሚሞሉ የሚፈልጉት አይነት ምቾት አግኝተው ማንንም ሳይረብሹ የራሳቸውን ጉዳይ በተመለከተ ነፃ ሆነው መጫወት ስለማይችሉ አይገቡም።
ዛሬ ለማየት የመጡት መታየት ከጀመረ ወር ያለፈው ፊልም ነው። እልፍ እልፍ ብለው ከተቀመጡት በጣት ከሚቆጠሩ ተመልካቾች በስተቀር አዳራሹ ባዶ መሆኑን ወደውታል። የአዳራሹ መብራቶች ሲጠፉ ፕሮጀክተሩ ያመነጨው ጨረር የፈጠረው ምስል መጋረጃው ላይ መታየት ጀመረ። ኤደንና ገነትም የፊልሙን አጀማመር ለማየት ምስሉን በጸጥታ መከታተል ጀመሩ። አንድ ወጣት ኒውዮርክ ከተማ ውስጥ ክዳኗ ተጣጥፎ እርቃኗን የወጣችው መኪናውን በዝግታ እያሽከረከረ ይጓዛል። ለመኪናዋ ምቾት ስለተጠበቀ የአሽከርካሪውም ተጠብቋል። መንገዱ ከድንጋይም ከአሸዋም ከአስፋልትም የተሰራ አይመስልም። ልሙጥነቱ ከመስታወት ጋር ያመሳስለዋል። ልስላሴውም ከመኪናው እርጋታ ጋር። አሜሪካውያን አምስተኛ ጎዳና ይሉታል። አምስተኛው ጎዳና ኒውዮርክ ከተማ መሃል ለመሃል የሚሰነጥቅ እኔን ካላያችሁ ምንም አላያችሁ በሚል ትዕቢት የተወጣጠረ ኩሩ ጎዳና ነው። ከመኪናው ቴፕ የሚወጣው ሬጌ ሙዚቃም እያዳመጠ በሙዚቃው ምት ልክ ጭንቅላቱን እየነቀነቀ የሚጓዘው ጉብል ይከታተላል ካሜራው። የዓለም ንግድ ከተማ እየተባለች መጠራት ከጀመረች የቆየች ኒውዮርክ ከተማን ለማሳየት የፈለገ ይመስላል የፊልሙ አምራች company። የፊልሙ ትውውቅ እስኪያልቅ የወጣቱ ጉዞም በከተማይቱ እምብርት ቀጥሎ ቆየ። ወጣቱ ወደ አንድ ግቢ ታጥፎ በመግባት ከመኪናው ሳይወርድ አንድ ሰው ጋር ይነጋገራል። የወጣቱን ጉዞ በተመስጦ ትከታተል የነበረችው ኤደን ከሄደችበት ዓለም ድንገት ስትመለስ
ወይኔ ኤደን
አለች። ቡጢ በሰራው ቀኝ እጇ የግራ እጇን መዳፍ እየደበደበች ሳታውቀው ከሚገባ በላይ ጮኻ።
ምን ነው ኤድዬ እናትኛለሽ እንዴ
አለች ደንግጣ። አለች። ሌሎች ሰዎች ሰሙኝ አልሰሙኝ በሚል ስጋት ትንሽ አፍረት ቢጤ ቢሰማትም አጠገባቸው ሰው ስላልነበር በጀመረችው የድምጽ ከፍታ ቀጥላ፣
አዎ ምን ሆንሽ? ኒውዮርክን የመሰለች ከተማ በምታስተናግድ ዓለም ውስጥ አዲስ አበባ መኖር አስቢው። በሚሊዮን የሚቆጠሩ ሰዎች ኒውዮርክ ከተማ ውስጥ እየኖሩ የኔ ዕጣ ፈንታ እዚሁ አመዳም ሀገር መሆኑን ስታስቢው ጩኸቴ ምን ነው ምን ሆንሽ ያሰኛል
አለች። አሁንም እንደመጮህ ብላ።
ገባኝ ኤድዬ፣ እንደተጋነነ ግን ይሰማኛል። ምን ምን ታደርጊ ግን አንቺማ ምን ይሰማሻል? ኒውዮርክ ብቻ ሳትሆን መላው አሜሪካን ያንቺን የሚያደርግ ወረቀት እጅሽ ገብቷል። አንቺማ ምን ትገኒ? አንቺ ገና ባትጓዥም ለአንቺ አሜሪካ በእጅ ያለ ወርቅ ከሆነ ቆይቷልና የኔ ጭንቀት መዳብ ቢሆንብሽ አይገርመኝም። እንደዛ ማለት እኮ አይደለም ኤድዬ። እንደፈለግሽ አስቢው፣ እንደፈለግሽ አስቢው። አሜሪካ ውብ ሀገር ነው። አየሽ መንገዳቸውን፣ እዩ እዩ።
እጇን በፊልሙ አቅጣጫ ዘርግታ
ደግመሽ ከተማውን ድንቅ ሰማይ ጠቀስ ህንጻዎች ተመልከች። የመኪኖቹን አይነትና ብዛት ልብ በይ። የህዝቡን ጥራትና ደስተኛነት አስተይ
አለች ለአሜሪካ ያሳደረችው አድናቆት በጓደኛዋ ላይ ለመጫን።
አዎ አሜሪካ ቆንጆ ሀገር ነው
አለች ገነት ረጋ ብላ። በትዕቢተኝነት ወይም በውሸት በማጣጣል ሳትጠየቅ ጓደኛዋን ለማረጋጋት ፈለገች።
ሆኖም አሁንም የአሜሪካ ህይወት ፊልሙ ላይ እንደምናየው ጥሩ ነገር ብቻ የያዘ አይመስለኝም። እባክሽ ገኒ፣ እነ ሳሙኤል የሚወሩልሽን ተረት ተረት አቁሚና ቁም ነገር ላይ እናተኩር። እስቲ ባዶ ፍልስፍናሽን አቁሚና ረጋ ብለሽ አስቢው።
ገነት የሳሙኤል በዋዛ መነሳት ቆጠቆጣት።
ሳሚን እኮ እወደዋለሁ ኤዲ።
አውቃለሁ አለች በቁጣ።
አነጋገርሽ ግን ያውቅሽ አይመስልም። ምን ማለትሽ ነው? ስታስቢው እጅግ የምወደውና የምሳሳለት ሳሚ በማላውቀው ገና ለገና አገር ይሆነኛል በምለው ሀገር የምለውጠው ይመስልሻል?
አለች። እሷም አጸፎም ንዴት በቀላቀለ አነጋገር። በጓደኛዋ ድንገት ቱግ ማለት የተደናገጠችው ኤደን አነጋገሯን ለዘብ በማድረግ
እንደምትወጂው እኔም አሳምሬ አውቃለሁ ገንዬ። አሁን ግን የያዝነው ጉዳይ ሳሙኤልን ሳይሆን አሜሪካን ነው። ሳሙኤልና አሜሪካ ደግሞ ሊወዳደሩ የማይችሉ በጣም የተለያዩ ሁለት ነገሮች ናቸው። ለሳሙኤል ያለሽ ፍቅር አንድ ነገር ነው፣ ለአሜሪካ ያለሽ ደግሞ ሌላ ነገር ነው። ሳይቸግርሽ ሳሙኤልን ከአሜሪካ ጋር እየቀላቀልሽ እግዚአብሔር ለአንቺ አድልቶ በሰጠሽ እድል አትቀልጂ። እንደ ሳሚ የሚሆንልኝ ሰው እንደሌለ ታውቂያለሽ ኤደን
አለች መለስ ብትልም አሁንም የጓደኛዋ አነጋገር ትንሽ እየከነከናት።
ምን ነካሽ ገነት? እንዴት ሳሙኤልን ከአሜሪካ ጋር ታወዳድሪያለሽ? ሳሙኤል እኮ ሳሙኤል ነው period። አሜሪካ ግን
ሁለት እጆቿን በሰፊው ዘርግታ የጀመረችውን ሳትጨርስ አንጠልጥላ ተወችው። ገነት አውልቃ ጭኗ ላይ አስቀምጦ የነበረውን ጃኬት አነሳች። ከተቀመጠችበት ተነሳችና ወደ ኤደን ዞራ
ታላቋ ጓደኛዬ አንቺም አሜሪካም ተይዛችሁ ገደል ግቡ
ብላ ወደ መውጫው አመራች። ሰውነቷ ውስጥ ያለው ደም በሙሉም እንደ ጎርፍ ጭንቅላቷን አጥለቀለቀው። ፊቷ ጋለ። ከዓይኗ መውረድ የጀመረው የእንባ ሰደድ እሳትን ለማጥፋት እንደተቸለሰ የጣሳ ውሃ እንደ ፍም ቦግ ባለው ፊቷ ላይ በመንሸራሸር መብቱን ማረጋገጥ ተሳነው። ከአዳራሹ ወጥታ ትንፋሿን እስክትቆጣጠር አረፍ ለማለት አምባሳደር ሬስቶራንት ገብታ ተቀመጠች። አስተናጋጇ ወዲያውኑ መጥታ ልትታዘዛት ስትል
ትንሽ ቆያለሁ
በማለት ለለቅሶ እጁን በሰጠ ድምጽ ሸኘቻት። ኤደን ነገር አለሙ አልገባትም። በረገገች። ተንደርድራ ገነት የረገጠችውን መከተል ጀመረች። ተከትላ ገነት ሄደችበት ድረስ ሮጠች። ጓደኛዋ ቀርቀራ አይኗን በሶፍት ሸፍና ስታያት በተናገረችው ነገር ራሷን ረገመች። ባዶ ወንበር ሳበችና ገነት አጠገብ ተቀምጣ አቀፈቻት። ገነት አልተነቃነቀችም።
ገንዬ ምነው? እኔ እኮ ይድላሽ ብዬ ነው። እስቲ አስቢው፣ አንቺም ነገ ኒውዮርክ ጎዳና ላይ የራስሽን መኪና ስታሽከረክሪ፣ እስቲ ፊልሙ ላይ እንዳየናቸው ሴቶች አጊጠሽ ስትምነሽነሺ እንዲህ በአይነ ህሊናሽ ለማየት ሞክሪ። እስቲ በቅድሚያ በራስሽ መኪና ቤትሽ፣ በራስሽ መኪና ትምህርት ቤት፣ በራስሽ መኪና ስራ፣ በራስሽ መኪና ዙረት ስትሄጂ አልሚው። እስቲ አንዴ በአይነ ህሊናሽ ለራስሽ አሪፍ ቤት ሰርተሽ ውጪና እዩ
አለችና የገነት ሁኔታም ባለ በሌለ አንቴናዋ መቃኘት ጀመረች። ገነት አሁንም አልተነቃነቀችም። ኤደን ራሷን ከገነት ራስ ጋር አጣበቀችና
ገንዬ ስለ ሳሙኤል የተናገርኩት አስቀይሞሽ ከሆነ ይቅርታ። እኔ ያስኩት ሳሙኤል ላይ እንከን ማውጣት አልነበረም። እኔ ያስኩት ክፉኛ እንከን እያወጣሽለት ያለውን የአሜሪካን ገጸ በረከት እንደገና እንድታስቢበት ማድረግ ነው
ብላ አቆመች። የኤደን ጸሎት ተሰማ። ገነት የኤደን ሙከራ በመጠኑ ተሰማትና ጓደኛዋን ለማረጋጋት ፈለገች። ብስጭት የሚያንቀጠቅጠው ክንዷን የጓደኛዋ ትከሻ ላይ በዝግታ አሳርፋ በስቅስቅታዎች መሃል
ይገባኛል
አለች። እንደተቃቀፉ ተነስተው መውጣት ጀመሩ። መቼ ያንቺ ቃል ሆነ እኔን የሚያብከነክነኝ አለች ገነት በልቧ። ደጋግሞ የጠራውን ስልክ አነሳች ማርታ። Hello።
Hi ማርትዬ፣
እደውልልሻለሁ ስል ቀደምሽኝ። ቴዎድሮስንም hi እለዋለሁ ብዬ አሁን ልደውል ነበር ስትል ማርታ ሀና ፈገግ እንዳለች፣
አረ እንደውም ማርታ እያለ ሲጨቀጭቀኝ ነበር። ጓደኛሽ ደስ የምትል ተጫዋች ናት እያለ ሊሞት ነው። ቆይ ላገናኝሽ
አለችና ተቃውሞ ልታቀርብ የምትችልበት ጊዜ ሳትሰጥ ወዲያውኑ አገናኘቻት። ታዲያስ ማርታ?
Hi ቴዲ፣
አልጠፋሽም? አሁን ልደውልልህ ነበር። ገነት በራሷ ስም ራሷ ማመስገን ብትችልም እኔም በጓደኝነቴ ላደረክላት እገዛ አድናቆቴን ለመግለጽ ስንደፋደፍ ሀና ደወለችልኝ። በጓደኝነቴ ስትይ ለማንኛችን ነው? ማርታ ሳቅ አለች። ዛሬ ይመችሻል? ለምን ማታ ከስራ ስትወጪ pick አላደርግሽም? እኔም ቡድኑን እንዳለ ለማገናኘት አስቤ ነበር። በእርግጥ ሀናም ብትኖር ጥሩ ነበር፣ ግን ቅድም ጠይቂያት እንደማይመቻት ነው፣ ቀጠሮ አላት መሰለኝ። ማርታም ብትሆን ከቴዎድሮስ ጋር ለብቻዋ መገናኘቱን ፈልጓለች። ሀና ያለቅጥ መጃጀት ጀምራለች የሚል ትዝብት አላት። ከመበላሸቱ በፊት ማርታ ከቴዎድሮስ ጋር በግል እየተገናኘች ስለ ሀና ያለው አመለካከት መልካም እንዲሆን ማረጋገጥ ትፈልጋለች። ታዲያ ቴዎድሮስም እንዳይነቃ መጠንቀቅ እንዳለባትን በማሰብ ለዛሬ ሌላ ዘዴ ፈልጋለች። የተሻለ ሀሳብ አለኝ። ሳሙኤል ሊያገኝ ስለሚፈልግ ለምን ዛሬ አብረን ምሳ አንበላም? አዎ ቆንጆ ሀሳብ ነው አለ ቴዎድሮስ። ብቻውን ከማርታ ጋር መሆን ያሰበበት ጉዳይ ቢሆንም ከሳሙኤል ጋርም ቢሆን ሲፈልገው የነበረ ቅርርብ በመሆኑም አጋጣሚው ድንገት ሲመጣለት ደስ ብሎት፣ ጊዮን በር ላይ ልክ 6:30 ሲሆን መገናኘት እንችላለን? እንችላለን። ጥሩ በቃ ቻው ማርታ አለ ቴዎድሮስ አዲስ ጨዋታ ውስጥ የሚገባበትን ሰዓት በጉጉት እየተጠባበቀ። ቻው። ማርታ፣ ሳሙኤልና ቴዎድሮስ በምሳ ሰዓት ብዙ ርቀው መሄድ አልፈለጉም። የመንግስት መስሪያ ቤቶች ቁጥጥር እስከዚህም ቢሆንም ሁሉም ቢያንስ በጣም ካልተግባባው ሰው ጋር ሲገናኝ በስራ መጠመዱን በየምክንያቱ ጣል ማድረግ ይፈልጋል። ሁሉም በልቡ የልቡን እያወቀ ጊዮን ገብተው ለለውጥ ያህል የፈረንጅ ምግብ መብላት ይዘዋል። ብሎ ጉሮሮን በመጠራረግ በመጠኑ ሰፍሮ የነበረውን ዝምታ ደፍረስ አደረገው ሳሙኤል። አፉን በጨርቅ ጠራረገና ጨርቁን በእጁ ጨብጦ እንደያዘ ወደ ጠረጴዛው ጠጋ ብሎ ሀናና ማርታ ስለ አንተ ከነገሩንና ከተጀመረው ቅርርባችን በመነሳት እንደ ወንድሜ አንተ ብለህ ቅር አይልህም ብዬ በመገመት ነው ብሎ ጀመረ፣ በቀጥታ የቴዎድሮስን ፊት እያየ።
ቅር የሚለኝ ብታርቀኝ ነበር አለ ቴዎድሮስ ፈገግ ብሎ። ላንተ ቀላል ይሁን ከባድ ባላውቅም ለኔ ግን በጣም ከፍተኛ ውለታ ነው። ገነት ለኔ ምን ማለት እንደሆነች እንደዚህ በቀላሉ ልገልጸው አልችልም። ምናልባት በሂደት ዝምድናችን እየተጠናከረ ሲሄድ ታውቀዋለህ። ብዙ ጊዜ አስቤበት መፍትሄ ያጣሁበት ጉዳይ አንተ አስበህ ለገነት ተብሎ የተዘጋጀ የሚመስል ምቹ የስራ እድል ስለፈጠርክላት ምስጋና የላቀ ነው አለ በስሜት። ቴዎድሮስ በሳሙኤል ረካ። ሳሙኤል ማርታ በተገኘችበት ለገነት ያለውን ስሜት እንደዛ በተመስጦ ሲገልጽ ምን ያህል የሞራል ድቀት ሊደርስባት እንደሚችል በመገመት ፈገግ አለ። ማርታ በበኩሏ ምንም እንኳን ሁለቱም ስለ ፕሮጀክቷ እንደማያውቁ ብታውቅም ሳሙኤል ለገነት ያለውን ፍቅር ሲገልጽ ደንገጥ ማለቱ አልቀረም። የሆዷን አውቆ እሷን ለመገሰጽ የተናገረው ይመስል እንደማፈር አሰኛት። ምስጋናህን ተቀብያለሁ። ሆኖም እኔ ባለሁበት ቦታና ጊዜ በአጋጣሚ በመገኘት ያደረኩት እንጂ የተለየ ጥረት የጠየቀ ባለመሆኑ እስከዚህም ግምት የሚሰጠው አይመስለኝም። ቁም ነገሩ መቀራረቢያ ሆነን እያንዳንዱ ሰው የየራሱ የተለየ ህይወት የሚኖረው ስለሚመስለኝ አዲስ ሰው ጋር በተዋወቅኩ ቁጥር የአንድ ሌላ ሰው ተጨማሪ ህይወት አውቃለሁ ብዬ ስለማምን የዚህ ዓለም ቆይታ የተራዘመ ይመስለኝና ፈገግ እላለሁ ብሎ ፈገግ አለ። ሳሙኤል በቴዎድሮስ ተገረመ። የገነትን ጉዳይ እንዲህ በአጭሩ ቋጭቶ የአዲስ የጨዋታ ቅያስ በመያዙ የሚለው አጣም። ማርታም በቴዎድሮስ አነጋገር ሳትገረም አልቀረችም። ብዙ ጊዜ እንደ ቴዎድሮስ አይነት ሰዎች ባደረጓት እያንዳንዷ ጥቃቅን ውለታ እየደጋገሙ ከመመጻደቅ የተሻለ ነገር አያውቁምና ቴዎድሮስን ለየት ባለ አይን ለማየት ተገደደች። በመሆኑም የገነት ጉዳይ በዚሁ አብቅቶ ቴዎድሮስ በጀመረው ለመጓዝ በመምረጥ ቆይታ እንዲራዘም ትፈልጋለህ በለኛ አለች፣ ረዘም ላለ ክርክር አቀማመጧን እያስተካከለች። ዓለም ትጠገባለች ብለሽ ነው? ካስቀዳችው ትንሽ ጎንጨት አለችና ቴዎድሮስን ፊት ለፊት እየተመለከተች ምን የተለየ ነገር ብታይባት ነው በዓለማችን እንዲወደድካት በማለት የፈላስፋ ጥያቄዋን ገደገደች። ማርታ ፍልስፍና ነክ ነገሮች በተነሱ ቁጥር እንግሊዝ ትምህርት ቤት የተማረቻቸው የጥንታዊቷ ግሪክ ፈላስፎች ትዝ ይሏታል። ጠለቅ ባለ መልኩ ባታውቀውም በተለይ ሶቅራጠስን ትወደው ነበር። የአጠያየቅ ስልቱን አንዳንዴ ትጠቀምበታለች። ቴዎድሮስም እንደ ማርታ ወይኑን ጎንጨት አለና ጢም በቅሎበት የማያውቅ የሚመስለው አገጩን እየደባበሰ አስቸጋሪ ጥያቄ ነው ማርታ። ለነገሩ ለምን እንደምወዳት እንጂ ለምን እንደምወዳት ጠይቄ መልሼም አላውቅም። እድሜህን ለማርዘም ግን የማታደርገው ነገር የለም። ምንም የለም ብሎ ቆም አለና ያለ አይመስለኝም እንግዲህ አለ ፊቱ ላይ መጠነኛ ጥርጣሬ እየተነበበ። ለምን እንደምትወዳት ለማታውቅላት ዓለም ባለ ፍቅር ምክንያት መጥፎ መሆኑን በእርግጠኝነት የምታውቀውም ሁሉ ታደርጋለህ። ቴዎድሮስ ራሱን እያከከ አይኖቹን ጠበብ በማድረግ የማርታን ፊት አተኩሮ ተመለከተ። ጥያቄሽን ለመሞከር አይምሮዬ አለኝ የሚለውን ጉልበት ሁሉ መሰብሰብ አለበት ብሎ በረዥሙ ተነፈሰና logically ሲታይ እንዳልሽው መሆኑ ነው ሲል አመነ። ሳሙኤል መሃል ገባ። ያቀረብሽው ጥያቄ ከባድ ከመሆኑ የተነሳ መመለስ ቀርቶ ጥያቄውን ራሱ ለማንሳት ጠልቆ ማሰብን የጠየቀ ይመስለኛል። ብዙዎቻችን መኖርን እንወዳለን፣ ለህይወታችን እንሳሳለን። ለምን ቢባል ግን መመለስ ቀርቶ የጥያቄ አስፈላጊነትም ላይታየን ይችላል። ህይወታችን በአብዛኛው በልምድ እንጂ በምርምርና በእውነት ላይ የተመሰረተ አይደለምና ለመመለስ መጣጣር ቀርቶ መጠየቅም ያስጠላናል። ሁለቱም መጠየቅ፣ መመለስ ደረጃው ይለያይ እንጂ ማሰብን ይጠይቃሉ በማለት ቴዎድሮስን ደግፎ ለማንሳት ተሟሟተ። ቴዎድሮስ ማሰብ ከሚችሉት መሃል አንዱ በመሆኑ የእምነቱን መሰረታዊ ምክንያት ማሳየት መቻል አለበት ይመስለኛል። እኔ ዛሬ አልለቀውም፣ አንተም ዛሬ እንዲሁ በቀላሉ አታስጥለውም። ቀጥል ቴዲ ብላ ሳቅ በለበሰ ፊቷ ስታፈጥበት የቴዎድሮስ ፊት ፈካ በራ፣ ሲወሮ ተሰማው። ስሜቱን ወደደው፣ በውል ያለየው የደስታ ስሜት። ሳሙኤል ሙከራው ባለመሳካቱ የቴዎድሮስን መልስ ከመጠበቅ የተሻለ ምርጫ አልነበረውም እና አይኖቹ ቴዎድሮስ ላይ ከተተከሉት ማርታ አይኖች ጋር ተቀላቀለ። ቴዎድሮስ ተዘናግቷል። ማርታ ይህን ያህል አስቸጋሪ ተከራካሪ መሆን እንደምትችል ባለመገመቱ በቀላሉ ወጥመዷ ውስጥ ገባ። ነገር ግን በመጠኑም ቢሆን የማሰቢያ ጊዜ አግኝቶ ሐሳቡን ማጠናከር በመቻሉ ለመመለስ ተዘጋጅቷል። መቼም ብሎ መናገር ሊጀምር ሲል የምግብ ሳህኖቹን ሲያነሳሳ የነበረው አስተናጋጅ ወይን ሞልቶ የነበረውን ብርጭቆ ድንገት ሲገጨው የብርጭቆ ይዘት እንዳለ ቴዎድሮስ ሱሪ ላይ ተደፋ። መጠነኛ ግርግር ተፈጠረ። ሰዓትም ደርሷል። የጀመሩትን ሳይጨርሱ ወጥተው ለመሄድ ተገደዱ። ቴዎድሮስ ተገላገለ።
ሳባ ዜናው በፈጠረባት ንዴት እልህ ውስጥ ገባች። ገነት በሌለችበት በሳባና በገረመው የስድብ ዱላ ተቀጠቀጠች። በመተንፈሳቸው ቀዝቀዝ ቢልላቸውም የሳባ የበቀል ስሜት ግን ሊበርድ አልቻለም። ገነትን ባስታወሰች ቁጥር ያኔ እንዴት እንደገፈተረቻት ድቅን ይለባትና ደህና እንተያያለን በማለት ትዝታለች። ተስፋ የተጣለበት አጋጣሚ ሲያፈተልክ ብትናደድም አሁንም ተስፋ አልቆረጠችም። ሌላ ዕድል አግኝታ በቀጥታ መበቀል እስክትችል የገረመውን ምኞት እውን በማድረግ ገነትን ማናደድ ፈለገች። በመሆኑም ገረመውን በማጽናናት ሞራሉን ገነባች። የፈጀውን ይፍጅ በተሻለ ፍጥነት ሌላ ዲቪ የደረሳት እንዲፈልግና ገነትን ቀድሞ እንዲመጣ አጥብቃ ነገረችው። ገረመው ደስ አለው። ፍለጋውንም ለማጧጧፍ በአዲስ መንፈስ ተነሳ። ታህሳስ ጥሩ ዜና ይዞ ገባ። ከምሽቱ 2 ሰዓት ላይ አዲስ አበባ በሚገባው ሉፍታንዛ የሚመጡትንም አባቷን ለመቀበል ቦሌ ሄዳ መጠባበቅ ከጀመረች 20 ደቂቃዎች አልፈዋል። እንደ ወትሮ አባቷ ጋር ተገናኝታ ናፍቆቷን የምትወጣበት በመሆኑ ብቻ ሳይሆን የገነት ጉዳይም እልባት የሚያገኝበት ቀን ስለሚሆን ያለ ወትሯ ተቁነጠነጠች። በተባለው ሰዓት አውሮፕላኑ ገብቶ አቶ አድማሱ ብቅ ሲሉ ማርታ ሮጣ ተጠመጠመችባቸው።
እንኳን ደህና መጣልኝ አባዬ።
እንኳን ደህና ቆየሽን ማርትዬ። አባቷን ደጋግማ እየሳመች
ደህና ነህ አባዬ
ብላ ሁለቱን ክንዶቻቸው ጨብጣ አይናቸውን እያየች ጠየቀቻቸው። አይኖቿ የደስታ እንባ አቅርረዋል። ደህና ነኝ፣ አንቺ ደህና ነሽ? እናትሽስ? እነ ሚሚስ?
ሁሉም ደህና ናቸው።
በጣም ጥሩ ብለው እንደመነቃቃት ሲሉ ሻንጣዎቻቸውን ይዞ ቆሞ የነበረው ሰራተኛ እቃውን መኪናዋ ድረስ እንዲወስዱ አመላከታቸውና አባቷን አቅፋ መራመድ ጀመረች። አዲስ አበባን የመሰለ ሀገር እኮ አይገኝም አሏት። በአራቱም አቅጣጫ እየዞሩ አይተው አየሩን በገፍ እየተነፈሱ አዲስ አበባ አየሩ ቆንጆ፣ ህዝቡ ጨዋ አሉና ሐሳባቸውን መግለጽ የሚችሉባቸውን በቂ ቃላት ያጡ ይመስል በማርታ ያልተያዘ እጃቸው በየአቅጣጫው አወናጨፉ። እነሱም ሀገር አለን ብሎ ሲንጎማለሉ ያስቁኛል እኮ ሆሆ አሉ ዞሮ ያዩትን ህዝብ በአጠቃላይ እያሰሱ። ሁሉንም እንደኔ ዞረሽ ብታዩ እኮ በፈረድሽ አሏት፣ ሁሌ ከውጭ ሲመለሱ እንደሚሏት። በማርታ ሹፌርነት በዝግታ ወደ ቤታቸው ሲጓዙ አቶ አድማሱ አዲስ አበባን ለዓመታት የተለዩት ያህል መስኮት ከፍቶ ያስተውላሉ። ቦሌን ጨርሰው መስቀል አደባባይ ሲደርሱ እንዴ ቦሌ መንገድ ላይ አዲስ የተሰራ ነገር የለም እሳ? ማርታ ከት ብላ በመሳቅ
ምን ያህል ጊዜ ቆየ መሰለ አባዬ? ቆይታ እኮ ረጅም የሆነብን ለኛ ለልጆች እንጂ ለአዲስ አበባ አይደለም
አለች አሁንም እየሳቀች። 5 ወር ሊሞላኝ ምን ቀረኝ?
እና ሁሉ ነገር በ5 ወር ውስጥ እንዲቀየር ትፈልጋለህ?
ላፍታ በዝምታ ሲጓዙ የቆዩት የማርታ አባት ድንገት ማርታ የት ነው ያለነው? አለፍሽው እኮ አሏት አካባቢውን እየቃኙ። አቶ አድማሱ ውጪ ቆይተው ሲመለሱ እቤታቸው ከመግባታቸው በፊት መጀመሪያ የእድሜ ልክ ጓደኛቸው አቶ ስንታየው ከድርን ማግኘት ይወዳሉ። ጓደኛቸው ጋር ትንሽ ከተጫወቱ በኋላ ነው ቤታቸው የሚገቡት።
ገባኝ። ጨዋታ ሀሳብ ውስጥ ጨምሮኝ እኮ ነው።
የጃፓንን ታየውና የነ ታይላንድ ይህ ነው የምትዩ ነገር ያልነበራቸው እነ ሆንግ ኮንግ፣ ሲንጋፖርና ታይዋን እንኳ የደረሱበት የስልጣኔ ደረጃ ስታይ እኮ እንባ ይተናነቅሻል ብለው ጸጥ አሉ። እሷም እንደሳቸው ዝም አለች። አባቷ በስሜት ሲዋጡ አታነቃቸውም። ጓደኛቸው ቤት ደረሱ። ቴዎድሮስ ሳሙኤል ጋር ደውሎ በያዙት ቀጠሮ መሰረት ለመገናኘት ከቢሮ 11 ሰዓት ከ20 ሲል ወጣ። የሳሙኤልን ሐሳብ ማወቅ ይፈልጋል። ሳሙኤልም በበኩሉ ምንም እንኳን ቀጠሮ በሱ ጠያቂነት የተያዘ ባይሆንም ከቴዎድሮስ ጋር መገናኘቱን ወዶታል። ገነትን መርዳት በመቻሉ ብቻ ሳይሆን ጨዋታቸውም በሳል በመሆኑ ከቴዎድሮስ ጋር የሚያልፍ ጊዜን እንደተቃጠለ አይቆጥረውም። በቀጠሯቸው ሰዓት እርዳታ ማስተባበሪያ መስሪያ ቤት ፊት ለፊት ባለው በር ላይ ተገናኙና በቴዎድሮስ መኪና ጊዮን ገቡ። ዩኒቲ ሃውስ በረንዳ ላይ ተቀምጠው ቴዎድሮስ ውስኪ፣ ሳሙኤል ቢራ እየተጎነጩ ጨዋታ ጀመሩ። ገነት እንዴት ናት? ስራውን ወደደችው? በጣም ወደዋለች። እውነት ለመናገር እንዲህ ትሆናለች ብዬ አልገመትኩም ነበር። የመጀመሪያ ጊዜዋ በመሆኑ የምትደናገር ነበር የመሰለኝ።
ግንባሩን አሻሸና በቀኝ እጁ የጨበጠውን ብርጭቆ አፉ ጋር አስጠግቶ መርካት የሚገባው ሰው ረክቶ ማየት ደስ ይላል አለ በሐሳቡ ሌላ ቦታ ሄደ በሚመስል ባዶ አስተያየት። ዛሬ ካንተ ጋር እንደምንገናኝ አውቃ ደግማ አመስግንልኝ ብላኛለች። ጨዋ ልጅ ናት፣ መልካም መጎዳኘት ነው፣ ትመሳሰላላችሁ አለ በተቀመጠበት ጭኑ ላይ የሚያንዣብበው ሆዱን እያሻሸ። ሳሙኤል ትንሽ እንደማሰብ አለና ልክ ነህ። እኔ በበኩሌ ከገኒ ጋር መመሳሰል ብቻ ሳይሆን አንድ የሆነን ይመስለኛል። የተለያየ አካል ብንላበስም እምነታችን አንድ በመሆኑ ልዩነታችን ማየት ሁሌ እንደከበደኝ ነው። ይከብዳል ሳሚ አለ ቴዎድሮስ ሆነ ብሎ እያቆላመጠው። እንዴት እንደምትዋደዱ ሐና ስትነግረኝ ልቤ ተነካ። እስከዚህም ብዙ ነገር የሚያስጨንቀኝ አይደለሁም። ፍቅር ግን በተለይም የወጣትነት ፍቅር በጣም ይረብሸኛል፣ ያባባኛል። ያፈቀረ ወጣት አይጨነቅም። ማንኛውንም ፈተና ማለፍ የሚችል ይመስለዋል። ለወጣት አፍቃሪ ፍቅር ኃይል ይመስለኛል፣ ሁሉንም የሚያሸንፍበት የላቀ መሳሪያ። ፍቅር ኃይል ነው በሚለው አባባል እስማማለሁ። ፍቅር በርካታ መሰናክሎችን ማለፍ የሚችል ይመስለኛል። ታዲያ ችግርን መጋፈጥ ስለቻሉ ብቻ ችግርን መፍጠር አደገኛ አይመስልም? በጽንሰ ሐሳብ ደረጃ ትክክለኛ አባባል ነው በማለት ቴዎድሮስ የተናገረው ለምን እንደተናገረ እንዳልገባ ሆኖ እንዴት ራሱን በትህትና መግለጽ እንዳለበት አሰበ። ተግባር ላይ ብሎ መቀጠል መቸገሩን አይቶ ቴዎድሮስ አቋረጠውና አባባሌ እንደዚህ የጸና ፍቅር ባለቤቶች ሆናችሁ ስታበቁ ብዙ ጣጣ ሊያስከትል ለሚችል ሁኔታ ራሳችሁን ለማጋለጥ መፍቀዳችሁ ብቻ መለየት ቀላል አይመስለኝም። እኔም መለየቱ ከብዶኛል ብሎ ጸጥ አለ ሳሙኤል። አገጩን ቡጢ በሰራው ግራ እጁ ዙሪያ ላይ በጠመጠመው ቀኝ እጁ አስደግፎ አይኑን ጠረጴዛው ላይ ተክሎ ቀረ። ቴዎድሮስ የተናገረው ነገር ሳሙኤል አይምሮ ውስጥ ዘልቆ መግባቱን ካረጋገጠ በኋላ ሳሙኤል ይበልጥ እንዲናገር ለማደፋፈር ፈለገ። እምልህ መለያየት የግድ ሁሌ ችግር ይፈጥራል ማለት ይከብዳል። አንዳንዴም ህይወትን ለማሸነፍ ህይወትን ለተወሰነ ጊዜ መራራ እንድትሆን መፍቀዱ ብልህ መሆን ይመስለኛል። ሁሌ የሚያጋጥም ተራ ነገር ባይሆንም መለያየት ፍቅርን ይበልጥ ያደረጀበት አብነት መጥቀስ አይቻልም ማለትም ይከብዳል። ቁም ነገሩ የየትኛውን መለያየት አስፈላጊነት ለይቶ ማየት እንጂ በደፈናው ሁሉንም መለያየት ማውገዝ ጠልቆ ማሰብን አያመለክትም። አባባል ገብቶኛል ቴዲ፣ ብዙ ጊዜ ያሰብኩበት ጉዳይ ነው። በማንሳት ነው እንደገና ሀሳብ ውስጥ የጨመርከኝ አለ በቴዎድሮስ ግልጽነት ፈገግ ብሎ። በመቀጠልም ህይወት ለኔም ሆነ ለገነት ውሎ ማደር አይደለም፣ ከዚህ በላይ ነው። ህይወት ቢያንስ የራሱን ትርጉም ማወቅ መቻል አለበት። እኛም ህይወታችን ትርጉም ባለው መንገድ ለመምራት የግድ የህይወታችን ምንነት በሚገባ ማወቅ አለብን። በዚህ አኳያ በአሁን ሰዓት የምንኖረው ህይወት የሰጠን እድል ውሱን ነው። ይህንን ለማስፋት ነው እንግዲህ ሀሳባችን፣ ህልማችን ገነት ሎተሪ ህይወቷን መቀየር የምችልበት እድል ሊሰጠኝ ይችላል ብላ አምናለች እና እኔም ብሆን ምንም እንኳን በሎተሪው ላይ የራሴ ቅሬታ ቢኖረኝም እንደዛ ምሳሳላትን ጓደኛዬን እምነት እንድጋፋ የሚያስችለኝ መስሎ አልተሰማኝም። ገነትን ከወደድኩባቸው ምክንያቶች ዋነኛው ነፃነቷ ነውና ሀሳቧ ስላልተስማማኝ ብቻ ገነትን ማፈን አልችልም፣ አልፈቅድም። በመቀጠልም ስለ እናቱ ታሞ ያልጋ ቁራኛ መሆኑ ሌላም ችግር እንደሆነበት በግልጽ እምነቱም በገነትና በእናቱ መሃል መከፈሉም በሰፊው አብራራለት። ግን አሁን አንዴ ወደ ቀደሙ ልመልስህና አንድ ጥያቄ ላቅርብልህ ሳሙኤል። ፈረንጅ ሀገር እንኳ ከሀገር ወጥታ ለማታውቅና ልምድ ለሌላት እንደ ገነት አይነቷ ሴት ልጅ ቀርቶ በርካታ ተሞክሮ ላላቸው ወንዶችም ቢሆን አስቸጋሪና አንዳንዴም አደገኛ ሊሆን እንደሚችል ነው የማውቀው። በዚህ ላይ ብቸኝነቱ ተጨምሮ ያው ገነት ላይ ያላት ፍቅር ያው ፈተና ውስጥ ብሎ ሳይጨርስ በእንጥልጥል ተወው። ጥያቄ ከባድ በመሆኑ የልቤን ከልቤ ካላወራሁ ልመልሰው አልችልምና በግልጽ ልንገርህ ቴዲ ብሎ ጀመረ ሳሙኤል። ቀጥሎ በሚናገረው ቴዎድሮስ ምን ሊሰማው እንደሚችል እርግጠኛ መሆን አቅቶት እየተጠነቀቀ ቢያንስ ቴዎድሮስ ነገሩን በሚገባ ሳያጤን ምን ይመጻደቃል ብሎ እንዲያስብ አይፈልግም ሳሙኤል። ቴዲ፣ ለኔ ፍቅር ምርጫ ነው። ገነት እኔን ማፍቀሯ ለኔ ውለታ መዋል በመፈለጓ አይመስለኝም። አካባቢዋ ካቀረበላት አማራጮች እኔ የተሻልኩኝ ስለታዩዋት እንጂ እኔን ለመጥቀም ከማሰብ አይደለም። ራሷን እኔ ውስጥ ማየት በመቻሏ ነውና የወደደችኝ። እሷን በእኔ እስኪያስኩ ድረስ የትም ብትሄድ ተመራጭነት አያጠራጥረኝም። ጊዜና ሁኔታ የተሻለ አማራጭ አቅርቦላት ምርጫዋን ብታስተካክል ቅር አልሰኝባትም። እኔም ከሷ የምትበልጥብኝ አጥቼ ነው እንጂ ቃል ኪዳን ተብትቦኝ አይደለም። ቃል ኪዳን ብሎ ነገር አናውቅምና። ስለዚህ ገንዬን የኔ አድርጌ ለመዝለቅ ያለኝ ብቸኛ መንገድ ገነት ውስጥ ያየሁትን እኔነቴን ይበልጥ ገነትን ቀስፎ እንዲይዝልኝ ስብናዬን ማጎልበት ብቻ ነው። እንደ ቦርሷ ጉያዋ ውስጥ የመንጠልጠል ዋስትና ማግኘት አልችልም። ለገነት ላለኝ ፍቅር ዋስትና ራሴ እንጂ ገነት አይደለችም በማለት ሐሳቡን ደመደመ። አጀብ ሰዶ ማሳደድ አለ ያገሬ ሰው አለ ቴዎድሮስ በሐሳቡ። በሳሙኤል ትንተና ቢገረምም ይህንኑ ስሜቱን ማሳየት ባለመፈለጉ እስከዚህ ያልተለመደ ቁም ነገር እንዳልተናገረ፣ ሳሚ፣ ምንም እንኳን ለጊዜው አሁን አብረህ መጓዝ ባትችልም ዞሮ ዞሮ ገነትን ፈረንጅ ሀገር ሄደ የመቀላቀል እቅድ አለ ወይስ አሁንም? በእንጥልጥሎ አቋረጠና ሳሙኤልን ትኩር ብሎ ይመለከት ገባ። አሁንም ጥያቄ ከባድ ነው። በእርግጥ ከገነት ውጪ የምኖረው ህይወት ክብደቱ ከወዲሁ እየተጫጫኔ ነው። መጪውን በተመለከተ ግን ከወዲሁ እርግጠኛ ሆኜ መናገር አልችልም ቴዲ። ጥሩ ሐሳብ ነው። በህይወት ላይ ያላችሁ አመለካከት የሚደንቅ ነው። በርቱ ከማለት የምለው የለኝም በማለት ቆም አለና ብቻ ብሎ ሊቀጥል ሲል ሳሙኤል አመሰግናለሁ ሊቀጥል ሲል እንዳቋረጠው ገብቶት ቀጥል ቴዲ ሲል የለም አንተ ቀጥል አለ ቴዎድሮስ ጫን ብሎ። በእኛ ጉዳይ ዝንባሌ አሳድረህ እንዲህ ማሰብን ማድነቄ ልነግርህ ፈልጌ ነው። ቴዎድሮስ አሻግሮ ወደ ጊዮን ሆቴል እንግዳ መቀበያ ዋናው አዳራሽ እየተመለከተ ቆየና ፊቱን ወደ ሳሙኤል መልሶ ዓለማችን የሰዎች ዓለም ናት፣ የሰዎች መድረክ። ሰው ከሰው ጋር ባለመግባባቱ መፍጠር የሚችለውን ጥፋት ያህል በመተባበሩ ሊፈጥረው የቻለው ልማት ባለቤት ባይሆን ዓለማችን ምን ትመስል እንደነበር መገመት የማይቻል አይደለም። ይገባኛል ቴዲ። ነገር ግን ምናልባት አንተ ሰው አስቸግረህ ላታውቅ ትችላለህ እንጂ እርዳታ እንደመጠየቅ የመሰለ አስቀያሚ ነገር ያለ አይመስለኝም። በተለይም ሳታምንበት ግን አለማድረግ ሳትችል ቀርተህ ገብተህ ስትዋኝበት ይሰማል፣ ይጎዳል አለ ሳሙኤል እገዛ ፈላጊ መሆኑ ትዝ ብሎት እንደ ወትሮ ጥርሶቹን ለራሱ ብቻ እንደሚሰማው ከውስጥ እያፏጨ። ስማኝ ሳሚ፣ ቸር ቢለግስ አበደረ እንጂ አልሰጠም ይላል ያገሬ ሰው። የዛሬ ተረጂ የነገ ለጋሽ ሊሆን እንደሚችል አትርሳ። ማንም ሰው ራሱ በራሱ መኖር የሚችል የተዘጋ መንደር አይደለም። ይልቅ የገነትን ጉዳይ ለማሳካት በምን መልኩ ልረዳ እንደምችል ማወቅ ብችል። ሳሙኤል ካቀረቀረበት ቀና አለና ቴዎድሮስን አይቶ ፈገግ አለ። ምንም የለም ቴዲ፣ ያደረክልኝም ምን ጊዜ ማረሳውም ሲል ቴዎድሮስ ራሱን ነቀነቀ። የለም የለም ቴዲ፣ ሞት ምንም ችግር የለም፣ ሁሉም ተጠናቋል። ቴዎድሮስ ሳሙኤልን ማግኘት መፈለጉ የሳሙኤልን መቅረት ምክንያት ለማወቅና ለማረጋገጥ ብቻ ሳይሆን በማርታ ላይ ለያዘው ህልም ሳሙኤልን እንደ መሳሪያ ለመጠቀም ነው። ከሳሙኤል ጋር ይበልጥ በመቀራረብ የሳሙኤልን ወዳጅነት ማግኘት በማርታ ሊኖረው የሚችል ተቀባይነት እንዲጨምር ይረዳዋል። ታዲያ ቴዎድሮስ ከልምድ እንደተገነዘበው ምንም ሳይሰጡ መቀበል ብሎ ነገር የለምና ከሳሙኤል የሚፈልገውን ለማግኘት ሰጪ መስሎ መቅረብ እንዳለበት አስቦበት መጥቷል። አንዳንድ ጓደኞችና ዘመዶች ጋር እደዋወልና ስፖንሰር ለማግኘት የቻልኩትን ያህል እሞክራለሁ። ሰሞኑንም ውጤቱን እነግርሃለሁ። የለም አይሆንም አለ ሳሙኤል እጆቹን አየር ላይ እያወናጨፈ። የለም እስካሁን የተቸገርከው አነሰና ነው ደግሞ እንደገና ነው አይሆንም። አስቸጋሪ አይደለም ሳሚ። የለም ይህ ነገር የተዋወቅነውን ደግ ሰው ሁሉ እስከ ማስቸገር መግፋት የለበትም። አይሆንም ቴዲ። ለዛውም ማርታ ጨርሷለሁ ስላለች አንተ የምትቸገርበት ምክንያት የለም። እስካሁን በሞከርከው ነገር ከተሳካ መልካም፣ ካልሆነ ይቀራል እንጂ ችግሩን አንተ ላይ የምንጭንበት ምክንያት አይኖርም። ተገቢ አይደለም አለ ፊቱን ቅጭም አድርጎ። ቴዎድሮስ ሳሙኤልን አተኩሮ ሲመለከት ቆየና እጆቹን ዘርግቶ ብርጭቆን እየነካካ መልካም እንግዲህ ዛሬ እንዲህ ላገኝ መፈለጌ ለዚሁ ነበር። ሆኖም እንዳልከው ማርታ የያዘችው ጉዳይ ከሆነ ታስፈጽመው እንደምትችል ነው። አባቷን በዝና እንደማውቃቸው ከሆነ ብዙ ሰው ስለሚያውቁ ሊረዱ ይችላሉ። አዎ ሁሉንም ነገር በማርታ ላይ ጥዬዋለሁ ሲል ሳሙኤል የቴዎድሮስ የጨዋታ መንፈስ ይበልጥ ተነቃቃ። ምሽቱን ሙሉ ቢያወሩ ሊያልቅ የማይችል ጨዋታ ውስጥ የመግባት ተስፋው ከወዲሁ ሲለመልም ታየው። ሰው ስሙ በተጠራ ቁጥር የሚደነቃቀፍ ቢሆን የማርታ እግሮች ምሽቱን ተጎማምዶ ጉልበቷ ላይ በደረሰ ነበር። እንደ ጉድ አንስቷታላ። የማርታ አባት ጓደኛቸውን አግኝተው ሲጫወቱ ቆዩና ምንም ሳይተነፍሱ በልጃቸው ሾፌርነት ቤታቸው ገብተው ልጆቻቸውን ከሳሙ በኋላ ወደ ጸሎት ክፍላቸው ገብተዋል።
4 በ4 ሜትር ስፋት ያላት ይቺ ክፍል ከዳር ዳር ቡና አይነት ቀለም ያለው ወፍራም ምንጣፍ ለብሳለች። አንድ ጎን ላይ ከተደረደሩት በርካታ ለስላሳ ትራሶች፣ ሁለት ቀጫጭን የስፖንጅ ፍራሾችና ከሁለት ብርድ ልብሶች በስተቀር ሌላ ነገር አይታይባትም ጸሎት ቤቷ። ልጃቸው የሌሊት ልብስ እንድታመጣላቸው አዘዋት ስታመጣም እሳቸው ተንበርክከው ጸሎታቸውን ጀምረዋል። ማርታ እንዳታቋርጣቸው የሌሊት ልብሳቸውን በሁለት እጆቿ ደረቷ ላይ አቅፋ ይዛ ትጠብቃቸዋለች። ጸሎታቸውን ካደረሱ በኋላ ልብሳቸውን ማውላለቅ ጀመሩ። ማርታ ብቻቸውን እንዲሆኑ ትታቸው ስትወጣ እፈልግሻለሁ አሏት። እሺ መጣሁ መጣሁ አባዬ ብላ ቀጠለች። የአባቷ ሁኔታ አላማራት። ካለወትሯቸው ዝምታ አብዝተዋል። ልጆቻቸውም በቅጡ አላነጋገሯቸውም። እንደዚያ ረዘም ላለ ጊዜ ውጭ ቆይተው የተመለሱ አይመስሉም። ጓደኛቸው ቤት እስኪገቡ ደህና እንደነበሩ አስታወሰች ማርታ። ገብተው ምን እንዳጋጠማቸው ሊገባት አልቻለም። መጥፎ ነገር መገመት ባትችልም ተጨነቀች። እሷን ሳሎን ከነበሩት ከአቶ ስንታየው ልጆች ጋር ትተዋት ነበር ለጨዋታ ከጓደኛቸው ጋር በረንዳ የወጡት። ምንም ነገር እንዳልቀመሱ ታውቃለች። ሁሌ አባቷ ፊት ስትቀርብ ፊቷ በርቶ እርምጃዎቿ ፈጥነው ስሜቷ ተነቃቅቶ ነበር። ዛሬ ፊቷ ገርጥቶ ስሜቷ ቀዝቅዞ እግሯን በጥርጣሬ እየጎተተች ገባች። ቁጭ በይ ልጄ፣ ቁጭ በይ ማርታ ልጄ አላት ጎናቸው እንድትቀመጥ በእጃቸው እያመላከቷት። ከቀጫጭኖቹ ፍራሾች አንዷ ላይ ሶስት ትራሶች ደራርበው በመደገፍ ብርድ ልብሳቸውን እስከ ደረታቸው ድረስ በመልበስ ተቀምጠዋል። እዛው ለማደር መፈለጋቸው ከሁኔታዎች ገብቷታል። ለምን የሚል ጥያቄ በሐሳቧ ተደቅኖባታል። እሺ አባዬ ብላ ተጠግታ ተቀመጠች። አባቷ እጇን ጨበጥ ሲያደርጓት እሳት ላይ ቆየ ለስላሳ ነገር የጨበጣት መሰላት። በድንጋጤ አባዬ ምን ነው ደህና አይደለም እንዴ ስትል ጠየቀቻቸው። መልስ ሲያዘገዩባት ከጎናቸው ተነሳችና ፊት ለፊታቸው ተንበርክካ ፊታቸውን አተኩራ ማየት ጀመረች። አባቷ እንደገና እጃቸውን ዘርግተው በጃኬት የተሸፈነውን ክንዷን ጨበጥ አደረጉና ጠጋ ብለው ደህና ነኝ ልጄ፣ ብቻ ምነግርሽ አለኝና በጽሞና አድምጪኝ። እንድትደነግጪ ወይም እንድታዝኚ አልፈልግም። የምነግርሽ ጉዳይ አንቺን እንደ ጓደኛዬ በመቁጠሬ ነውና አደራ በርቺ እሺ ልጄ ሲሉ ጠየቋት እየተዳከመ በሚሄድ ድምጻቸው። ማርታም አብራ እየተዳከመች ተከታተለቻቸው። ፍጻሜያቸው ደርሶ ለኑዛዜ የተዘጋጁ መሰላት። የአይኖቿ የመጀመሪያው ምርት ጭኗ ላይ አረፈ። አባዬ ምን ሆና በማለት በዝምታ ማልቀስ ጀመረች። ቁም ነገርም በቁም ነገር ላጫውትሽ መፈለግ ያስለቅሳል። ምንም አልሆንኩም፣ ደህና ነኝ። ብቻ አንድ ነገር ልነግርሽ ፈልጌ ነው አሉና የእሳቸውም አይኖች በማርታ አይኖች የቀኑ ይመስል እይታቸው ብዥ ማድረግ የጀመሩ እንባዎች ማምረት ጀመሩ። የምነግርሽ ነገር በእኔና በአንቺ ተወስኖ እንዲቀር እፈልጋለሁ። እህቶችሽም ቢሆኑ እንዳያውቁ። እሺ አባዬ ንገረኝ፣ አደራህን እጠብቃለሁ። እናትሽ አዋረደች ልጄ። ምን ጮኸች ማርታ። ምንም እንኳን እናቷን ከጠረጠረች የቆየች ብትሆንም ከጥርጣሬ አልፎ እናቷ በውል ፈጽሞት አባቷ አውቀውት እዚህ ደረጃ መድረሱን ልታምን አልቻለች። ድንጋጤ፣ ፍርሃት፣ ንዴት፣ ጥላቻ፣ ሐዘንና በቀል በሕይወቷ ለመጀመሪያ ጊዜ አንድ ላይ ተሰባስበው የፈጠሩት ስሜት ተስፋ ቢስነት እላዩ ላይ ያነገሱባት። ባለችበት ደረቀች፣ ክዋለች፣ ሆዷ ተላወሰ፣ ተረበሸች። እንደ ማዞርም አላት፣ እንደ ማቅለሽለሽም። አባቷ ልጃቸውን እጉያቸው ውስጥ ሸጉጠው ቆዩና ጸጉሯን እያሻሹ እናትሽ ከጓደኛዬ ጋር ስትባልግ ስንታየው እጅ ከፍንጅ ያዛት ብለው መቀጠል እየፈለጉ ስላልቻሉ አቋረጡና ዝልፍልፍ አሉ። ማርታ እየጮኸች ደውሉን ያለ ወትሯ ባለማቋረጥ በመጫን ስታጮሁ እህቶቿም ሰራተኞቿም አንዴ ተንጋግተው ደረሱ። ፎጣ ፎጣ በቀዝቃዛ ውሃ ነክረሽ አምጪልኝ አለች ማንም ሳትለይ። ልጆቻቸው አባታቸውን ከበው ምን ሆነ አባዬ፣ ምን ሆነ አባዬ እያሉ ማርታን አጣደፏት። ትንሽ አሞት ነው፣ ምንም አይደለም፣ አትረበሹ ብላ ልታጽናናቸው ሞከረች። ፎጣው መጥቶ ግንባራቸው ላይ ብታስቀምጥላቸውም የፈየደው ነገር ባለመኖሩ የባሰ እየተዳከሙ ሄዱ። የአባቷ ሐኪም ቤት ደወለች። ሐኪሙ ተረኛ ስለሆኑ በአሁኑ ሰዓት ጥቁር አንበሳ ውስጥ እንደሆኑ ተነገራት። ጥቁር አንበሳ ደወለች።
ስልኩም የመለሰች ነርስ ግን ከአባቷ ዶክተር ጋር ልታገናኛት እንደማትችል በመንገር ስልኩን ጆሮዋ ላይ ዘጋችባት። ማርታ ዞረባት። አምቡላንስ ጠርቶ መጠበቅ የማይታሰብ ሆነባት። አባቷን ራሷ ይዛ ወደ ሆስፒታል ለመሄድ ዘበኛውን አስጠራች። ሁሉም ተጋግዘው አቶ አድማሱን መኪና ውስጥ ካስገባቸው በኋላ መኪናዋን በደመ ነፍስ እያበረረች ጥቁር አንበሳ ደረሰች። ጀማል ከውጪ የሚላኩለትን መጽሔቶች ፈጥኖ ያነብና ወደ ሳሙኤል ያሳልፋቸዋል። አንዳንዴም ራሱ ሳያነብ በቅድሚያ ሳሙኤል እንዲያነባቸው ያደርግና ቀጥሎ ይመለከታቸዋል። ዛሬም አልፎ አልፎ እንደሚያደርገው ቢሮ ከመሄዱ በፊት ሳሙኤልን ማግኘት እንዲችል በጠዋት ሳሙኤል ቤት ድረስ መጥቶ አብረው ወጥተዋል። አንድ ቡና ቤት ገብተው ቡና እየጠጡ ይዞለት ባመጣው መጽሔት ስላነበባቸው ቁም ነገሮች አንዳንዱን ያወራለታል። መጽሔቱን ተቀብሎ አጣጥፎ ኪሱ ውስጥ ከተተና እስቲ ቢሮ ከመግባቴ በፊት በአንድ ነገር ላይ ላወያየህ። የማርታ አባት መምጣት እንደዛ በጉጉት ያልጠበቁት ይመስል መምጫቸው እንዲህ ሲቃረብ ብሎ በማቋረጥ እንደማሰብ አደረገና ጓደኛውን ትኩር ብሎ እየተመለከተ እንደውም ትናንት ማታ ገብቶ ሊሆን ይችላል እና የአቶ አድማሱ መምጫ ሰዓት እየተቃረበ ሲሄድ ከየት እንዳመጣው ማላውቀው ፍርሃት ይወረኛል ታውቃለህ። አንድ ነገር ሆኖ ወይም ተፈጥሮ ገነት ስፖንሰር የማግኘቷ ጉዳይ ፈተና ላይ የሚገባ እየመሰለኝ ተቸግሬያለሁ። ገነት በስፖንሰር እጦት ምክንያት ሳትሄድ ብትቀር ሊሰማኝ የሚችል ጥፋተኝነት ስሜት ላስበው አልፈልግም። ከወዲሁ ይቀፈኛል። ይገባኛል ሳሚ። ሆኖም ገነትም የሚገባት ይመስለኛል። ማድረግ የምንችለውን ሁሉ እያደረግን ነው። በእኛ ስንፍና የቀረ ነገር የለም። የለም የለም፣ በአንድ ሰው ላይ ብቻ ማተኮራችን እያሳሰበኝ ነው። ጊዜ ይበራል፣ የጨበጥነው ነገር ግን የለም። በተለይም እንደምታውቀው እኔ በሎተሪው ላይ ያለኝ ቅሬታ ገነት ስለምታውቅ ስፖንሰር ስላጣች ብቻ ከመሄድ ብትቀር ሊሰማት የሚችለው ነገር አስበው። እንግዲህ አስበው፣ ገነት ሌላ ሰው የላትምና ጉዳዩን በእኛው ላይ ነው የጣለችው። እኛ እንደምንም ብለን አስፈጽመን ልንሸኛት ካልቻልን በመሄዷ ከሚሰማኝ ስቃይ በላይ በመቅረቷ በማተርፈው የህሊና ዕዳ ፍዳዬን የምቆጥር ይመስለኛል። አልፎም በስፖንሰር እጦት ምክንያት ብትቀር የኔና የገነት ግንኙነት እንደወትሮ ሊሆን አይችልም። ይታያል የገባውበት አጣብቂኝ። ጀማል ሁኔታውን ለማጤን ሞከረ። ገነት ከቀረች ለመቅረቷ ምክንያት ያንተ ከልብ የመነጨ ጥረት ያለማድረግ አድርጋ ልታየው ትችላለች። ይህንኑ ደግሞ በግንኙነታችሁ ላይ የሚኖረውን ተጽዕኖ መገመት ከባድ አይሆንም። ሆኖም ሳይሞከር በቸልተኝነት የተተወ ነገር የለም። የህሊና ጥያቄ የሚያስነሳ ጉዳይ አለ አይመስለኝም። አንድ ነገር እየከነከነኝ ነው ጂሚ። ከቴዎድሮስ ጋር ተገናኝተን እንደነበር ነግሬሃለሁ አይደል? አለና የጀማልን አዎንታዊ መልስ ምልክት ሲያይ ቀጠለ። አንድ ያልነገርኩ ነገር አለ። ቴዎድሮስ ስፖንሰር ፍለጋ ላይ እገዛ መስጠት እንደሚችል አንስቶልኝ ነበር። እንደማያስፈልግ ነግሬ ሸኘሁት። አሁን ግን ውሳኔን ወደ መጠራጠር ደረጃ እየደረስኩ መሰለኝ ጂሚ አለ ጮክ ብሎ ጸጉሩን እንደ መንጨት እጆቹን በጸጉሩ ዙሪያ እያወናጨፋቸው። አንዴ እንደ ያን ያህልማ መጓዝ የለብህም። አውቃለሁ ጂሚ፣ ምንም ለማድረግ አለመቻል እንዴት ያማል መሰለ። ወይኔ በእኔ አለመቻል የገነት ጉዞ ቀርቶ አይታሰብም አለ በተቀመጠበት ሰውነቱን አኮማትሮ። ባይሆን የግዴንም ቢሆን ቴዎድሮስን ምን ምርጫ አለኝ ጂሚ? በቃ ወንድሜ በቃ በዚህ ጉዳይ ብዙ አንገፋበትም አለ ቴዎድሮስን እንደ አማራጭ የመቁጠር ሐሳብ ማስተናገድ መጀመር ራሱ ከሳሙኤል ተስፋ መቁረጥ ስሜት ጋር በማያያዙ በሁኔታው ተማሮ። የማርታ አባት መጥተው ሊፈጽሙት ካልቻሉ ጉዳዩ እኔ ትከሻ ላይ ያርፋል። እስካሁን መሄድ የሚገባን ርቀት በመሄድ ብቻ እንዲያልቅ ከሚል እንጂ አማራጭ ከጠፋ ማስቸገር የማንፈልጋቸውም ቢሆን ማስቸገርን ገነት እናሳፍራታለን። እና አቶ ጉዳዩ ያው ያንተ ብቻ የነበረው ውሳኔ እስክትወስን ድረስ ብቻ ነበር ትንሽ እንትን የነበረው። የሁላችንም ጉዳይ ከሆነ ቆይቷልና እኩል እንጋፈጠዋለን። አሁን ሰዓት ደርሶብሃልና ተነስ፣ እኔም በቤቴ ልሂድ በማለት ከተቀመጠበት ተነሳ ጀማል። ሳሙኤልም ሰውነቱን እንደ ሽማግሌ ከተቀመጠበት እንደምንም ጎትቶ አነሳና አብረው ወጡ። ጀማል የእያንዳንዱን ውጪ የሚኖር ዘመዱ ገጽታም በየተራ ሐሳብ ውስጥ ያንሸራሽራል፣ ማንን መጠየቅ እንዳለበት ለመወሰን። ማርታ በህልሟም ቢሆን አይታው የማታውቀው ነገር በሆኗ ተፈጽሟል። እኛ በጣም የምትኮራባቸው የምትወዳቸውና እንደ ጓደኛ ሚስጥሯን የምታካፍላቸው አባቷ በእናቷ ምክንያት ሕይወታቸው በቀጭን ክር ተንጠልጥላ መናገርና ማየት በማይችሉበት ሁኔታ ሆስፒታል አልጋ ላይ ተጋድመዋል። አብሯት ካሉት እህቶቿና የአባቷ ጓደኞች ጋር ሆስፒታል ቅጥር ግቢ ከገባችበት ጊዜ ጀምሮ ነግቶም ከጠዋቱ 4 ሰዓት እስኪሆን አይኖቿ ባይከደኑም የድካም ስሜት አይታይባትም። ማርታ አባቷ ተገቢ ሕክምና እንዲያገኙ አድርጋለች። የአባቷ ሐኪም ከሚያውቋቸውና አገሪቱ አሉኝ ከምትላቸው ሐኪሞች ጋር በመሆን ሲለፉ ሌሊቱን አነጉት። በዚሁ በተደረገላቸው ያልተቋረጠ እንክብካቤም ነፍሳቸው መለስ ብላ አደረች። የማርታ እህቶች በመዳከማቸው ቤታቸው ቢወሰዱም ማርታ ንቅንቅ አላለችም። ልታደርገው የሚገባትን ሁሉ ብታጠናቀቅም ባለችበት መቆየት መርጣለች። በዚህ ቆይቷ ከአባቷ ቀጥሎ ሐሳቧን ክፉኛ የተጋሩት ሁለት ሰዎች ናቸው፣ እናቷና ሳሙኤል። አንደኛዋን በጥላቻ ሌላኛዋን በፍቅር። እናቷ ሐሳቧ ውስጥ ገብተው ቢንቦጫረቁም አላስገረማትም። የአባቷ ሞት አፋፍ ላይ መቀመጥ ምክንያት ናቸውና በአንድ ቁጥር ጠላትነት ብታስቀምጣቸው ሂሳቧን እንዴት እንደምታወራርድ ብታሰላም ያለ ነው። የገረማት አልፎም ያሳሰባት የሳሙኤል አይምሯም ሳሎን ውስጥ ከእናቷ ጎን ተቀምጦ የማርፈዱ ጉዳይ ነው። ለምን ይህን ያህል እንደተሰማት ባይገባትም ሳሙኤል እጎኗ ሲሆን ስቃይዋና ፍርሃቷም የሚቀንስላት መስሎ ታያት። ፈገግታው፣ ቁመናው፣ ጨዋታው ወለል ብሎ ታያት። እሷም ተመልካች ሊያየው የማይችል ፈገግታ ለሳሙኤል ስታሳየው ይሰማታል። በቁሟ አይኗ ፈጦ እያለ በህልሟ ሳሙኤል ጋር የምታወራ መሰላት። ስሜቷን በአንድ ቃል ስታስቀምጠው ማመን አቃታት። ማመንም አልፈለገችም። ማርታ ሳሙኤልን ያሰበችው በናፍቆት ስሜት ነበር። ድሮ ገነት ነበረች የምትታያት፣ አሁን ገነት ብቅ አላለችም። ቦታዋ ሙሉ በሙሉ በሳሙኤል ተይዟል። ዋ ሳሙኤል አሁን የት ይገኝ?
Hi ሳሚ
አለች ደከምና ጎረን ባለ ድምጽ። Hi ማርቲ፣ ምን ነው በደህና? አለ ድምጿ ተለውጦበት።
ሆስፒታል ውስጥ ሆኜ ነው የምደውልልህ። አባቴ ድንገት ታሞ ትናንት ማታ ይዤው መጥቼ ነው።
ሳሙኤል ደነገጠ። ሆስፒታል? መቼ? ምን? የት ሆስፒታል ነው?
ጥቁር አንበሳ።
ስንት ቁጥር? ቢመጣ ምንም ስለማይረዳት ላለመናገር አሰበች። የተናገረችው ግን ያሰበችውን አልነበረም።
ዘቦቹ ስለሚያስገቡ በሩ ላይ እጠብቃለሁ። ለጊዜው ማንም ባይሰማ ደስ ይለኛል።
መጣው ብሎ ስልኩን ሲዘጋው ማርታ ማነጋገሪያው ስልኩን ቀፎ ላይ ያስቀመጠችና ያስደወለቻትን ነርስ አመስግና ወደ ሆስፒታሉ በር ማዝገም ጀመረች።